አማራ እዚህ ጋር ስትቀመጥ፣ እዚህ ጋር ዩናይትድ አማራ ብለህ በትንሹ በዚችችን በምታህል መስኮት ላይ የወጣህበት ማህበረሰብ አምባሳደር ነህ ማለት ነው። ትህትና፣ ሰላምታ፣ ንግግር። በብዙ እድሜው ታናሹ ነኝ፣ ግን እንዴት አክብሮኝ እንደሚያወራ ታውቃላችሁ። እድሜና ጤና ይስጠው። ቁም ነገር። ሶራና ሰላም እንዲላ ይበቃል፣ ይበቃል፣ ይበቃል። አንድ ለኤርትራዊ ልጅ ቦታ እሰጣለሁ። ሶስት ኤርትራውያንን ነው ማቀው እዚህ ቲክቶክ ላይ፣ ጽድት ያሉ ትሁት ኤርትራውያንን ማቀው ሶስት ብቻ ነው። አንደኛው መሀሪ ነው፣ ካለ ይመጣል። ሁለተኛው ማይኮ ነው፣ ካለ ይመጣል። ሶስተኛው ብሩኬ ነው። ከነዚህ ውጪ ሌሎች ካሉ ትነግሩኛላችሁ። በተረፈ ከነዚህ ውጪ ቤቴን የሚዳፈር የለም። ከነዚህ ውጪ ቤቴን መጥቶ በስነ ስርዓት አውርቶ የሚሄድ የለም። ሌሎቻችሁ የኤርትራ ባንዲራ ስላደረጋችሁ ምናምን ኤርትራውያን ናችሁ ብዬ ላስገባችሁ አልችልም። I'm sorry። ኤርትራውያን ካላችሁ እከሌን አስገባው በሉኝ። በዛ አውድ እናወራለን። አንዱ ለነሱ ይቀመጥ ካሉ እነዚህ ሶስቱ ልጆች። የመጀመሪያው ነገር ፊልድ ማርሻል ብርሃኑ ጁላ ያደረጉትን interview ሰምታችኋል። በደንብ ታደምጡኝና ለእናንተ ሰጣችኋለሁ በቂ እድል። አሁን የምናወራው የምናደርገው ውይይት ጦርነት inevitable ይመስላል፣ የማይቀር ነገር ይመስላል። የማይቀር ነገር ከሆነ ወደ ገደለው ነው የምንመጣው። ማን ነው የሚያሸንፈው? ማን ነው 4 ኪሎ የሚገባው? አለቀ። የኢትዮጵያ ሕዝብ TPLF ን ዳግም ለመቀበል ዝግጁ ነው? የኢትዮጵያ ሕዝብ የፋኖ፣ የ TPLF እና የሻዕቢያ ፋኖ ስላችሁ ሁሉም ፋኖች አይደሉም፣ የተወሰኑ ፋኖች የእነዚህን ጥምረት 4 ኪሎ ላይ ማየት ይፈልጋል። ኦነግ 4 ኪሎ ይገባል። ብልጽግና መጨረሻው ይሆናል። ወደ ገደለው ጦርነት ውስጥ የምትገባ ከሆነ በተደጋጋሚ እንደነገርኳችሁ አሁን ያለው ነባራዊ ሁኔታ battlefield ላይ ነው በቃ የሚወሰነው የሚባልበት ደረጃ ላይ ደረሰን ይመስለኛል። Okay፣ ፊልድ ማርሻል ብርሃኑ ጁላ የኢፌድሪ ኢታማዦር ሹም ናቸው። በእኔ እምነት ትልቅ ፖለቲካዊ ያደረጉት ንግግር ትልቅ ፖለቲካዊ ብስለት ይጎሏል ብዬ አስባለሁ። ያልኩበት ምክንያት ያደረጉት ንግግር መጀመሪያ በ TPLF ጉዳይ እያንገራገረ የነበረውን ትግራዋይ አንድ የሚያደርግ ነው። እንደ አንድ ብልህ ፖለቲከኛ እንዲህ ያለ statement አይነገርም። ሁለተኛ፣ አፋር አካባቢ የፌዴራል መንግስትን ተማምነው በነ ደብረጽዮን፣ በነ ጌታቸው ረዳና በነ ጀነራል ጻድቃን ገብረትንሳኤ፣ በነ ጣማ ረዶም የሚመሩ ሌሎችም ጀነራሎች እየመጡ ከኢትዮጵያ ጋር አንድ እንሆናለን በሚል፣ TPLF ን እናስወግዳለን በሚል እምነት የፌዴራል መንግስት ድጋፍ እያደረገላቸው አፋር አካባቢ የመሸጉ ትግራዋዮች አሉ። የትግራይ ብሔር ተወላጆች ከ TPLF ጋር ጀርባና ሆድ የሆኑ። የፊልድ ማርሻሉ ንግግር እነዚህንም አንድ የሚያደርግ ነው። ምክንያቱም ተገንጠሉ ስትላቸው "Hold on a second፣ ተገንጠሉ ይላሉ እነ ደብረ ጽዮን ብዬ አስባለሁ። እነ ጀነራል ጻድቃን፣ እነ ጣማ ረዶ፣ እነ ኬሪያ ኢብራሂም ምን ማለት ነው ተገንጠሉ ማለት? TPLF ን specifically በነ ደብረ ጽዮን ገብረ ሚካኤል የሚመራውን ስብስብ attack የሚያደርግ ሳይሆን entire ትግራዋይ ተገንጠሉ የሚል ንግግር ነው። እናንተ ምን እንደምትሉ አላውቅም። እኔ በደረስኩበት ድምዳሜ፣ በእኔ እውቀት ግን ትግራይ ተገነጠለች ማለት የኢትዮጵያ ታሪክ ዚሮ። ያለ ትግራይ የኢትዮጵያ ታሪክ ሙሉ ሊሆን አይችልም። ምንድን ነው የምታወሩት? የአክሱም ስልጣኔን ይዞ ነው የሚሄደው። ኢትዮጵያ እስካሁን ላለችበት ሁኔታ ልክ እንደ ሁሉም ብሔር ብሔረሰቦች ዋጋ የከፈሉ ሰዎች ናቸው። መከራ ያበሉ ናቸው። እንደ ማንኛውም ብሔር ብሔረሰብ ትግራዋይ ባለፉት 27 ዓመታት የትግራይ የበላይነት እንኳን ነበር የተባለ በሚነገርበት ሰዓት አቦይና አደይ መሀል ከተማ ላይ እንደ ማንኛውም ኢትዮጵያዊ ሲለምኑ የነበሩ፣ የደላው ትግራዋይ በቁጥር በጣት የሚቆጠር ሰው ደልቶት ሊሆን ይችላል። ሁሉም ትግራዋይ ግን ባለ ጊዜ ነው ልትለኝ አትችልም።
ዛሬ በታሪክ አጋጣሚ ከኦሮሞ አብራክ የወጣ ሰው ስልጣን ላይ ወጣ። ሁሉም የኦሮሞ ብሔር ተወላጅ ግን ባለ ጊዜ ነው ደልቶታል ልትል አትችልም። ሰማይና ምድር የዞረበት የኦሮሞ ብሔር ተወላጅ አለ። ከእናንተ አብራክ አንድ ሰው ስልጣን ላይ ስለወጣ ብቻ ያ ሰውዬ ተጠቀመ ማለት የብሔሩ ተወላጅ በሙሉ ተጠቀመ የሚባል ይሄ በእኔ ትንታኔ፣ ይቅርታ ለቃላት አጠቃቀሜ፣ ይሄ የማይም ትንታኔ ነው። In fact አሁን ላለንበት አዘቅት ውስጥ የከተተን እነዚህ ናቸው። ህዝብንና ፖለቲከኞችን ለያይተው ማየት የማይችሉ። ህዝብ ማለት ልክ እንደኔና እንደናንተ ሰማይና ምድር የዞረበት፣ ካርታው የዞረበት፣ የተራበ፣ ከስራ ሲወጣ ከደረት ኪሱ ፔስታል አውጥቶ በየምግብ ቤቱ የሚለምን፣ እኔ ከወጣሁበት ብሔር ስለወጣ አንተ ሱፍና ከረባት ስላደረግ የብሔሩ ተወላጆች በሙሉ ደልቷቸዋል ማለት አይደለም። In fact ከፌዴራል መንግስት ሲባረሩ ወይም ጥቅምና ፍላጎታቸው ሲከለከለ ወይም ደግሞ ሲገደብባቸው ወደ ህዝብ ወርደው ህዝብ ተበደለ ብለው የሚናገሩ ፖለቲከኞች አሉ። ያንን ደግሞ ሳታላምጡ ትወጣላችሁ። አሁን ያለንበት አዘቅት ውስጥ የገባ ነው። ለዛ ነው የሆነው ነው። የፊልድ ማርሻል ብርሃኑ ጁላ ንግግር እንዴት ነው? ያደረገው ትንታኔ ትክክለኛ ትንታኔ ነው? ፋኖችን አስመልክቶ ያደረገው ትንታኔ በ24 ሰዓት ውስጥ 4 ኪሎ እንገባለን ብላችሁ ነበረ። አሁን እኮ 2 ዓመት ሆናችሁ፣ ለመናችሁ ለመናችሁ። I think በንግግሩ መሃል በተቻለኝ መጠን fair ለመሆን ነው የምተነትነው። በንግግሩ መሃል አንዳች ከቁጥጥር ውጪ እየወጣ ያለ ነገር ያለ ይመስለኛል። ሁለተኛ እያሸነፍክ ከሆንክ ለምንድን ነው የምትለምነው? እያሸነፍክ ከሆንክ ለምንድን ነው የምትለምነው? እየለመናችሁ ነው። That's why የብልጽግና ደጋፊዎችን ያስገባኋችሁ እናንተ የምትደግፉትን ፓርቲ ወክላችሁ ይሄን እንድታብራሩ ነው። ለምንድን ነው የምትለምነው? Okay፣ አሰማችኋለሁ ድምፅ። ኦነግን እያሸነፍከው ከሆነ በተደጋጋሚ ጊዜ በቴሌግራም ላይ ጽፍላችኋለሁ። የማያዳግም እርምጃ ወስደናል ይላሉ። የማያዳግም እርምጃ ማለት ከዚህ ቀደም ጠይቄያቸዋለሁ። የማያዳግም እርምጃ ማለት ድርጊቱ ድጋሚ እንዳይደገም ወይም ደግሞ ድጋሚ ላይደረግ የሚችልበት ደረጃ ላይ አድርሰናል ማለት ነው አይደል? አማርኛ እኔ ምናልባት እዚህ ቲክቶክ ላይ ካሉ ሰዎች በሙሉ ብዙ የአማርኛ ቃላት አንደበቴ ላይ ያለ ሰው ነኝ እኔ። እንግዲህ ካልገባኝ እኔ እንጃ እንዴት ነው አማርኛ እንዴት ነው ሌላ አማርኛ ምናውቀዋለን። በማግስቱ ደግሞ ኦነግ አፈነ ሲባል ትሰማላችሁ። በማግስቱ ኦነግ አፈነዳ ሲባል ትሰማላችሁ። አሁን ፊልድ ማርሻል ብርሃኑ ጁላ ያደረጉት ንግግር ለመናችሁ ለመናችሁ፣ አሁን አከርካሪያችሁን ሰብረናል፣ ታርፉ እንደሆነ እረፉ። ምን ማለት ነው? ታርፉ እንደሆነ እረፉ። እሺ አርፎስ ምንድን ነው የሚያደርጉት? አስደምጣችሁ ቆይ።
ሽማግሌ ተልኳል። ሃይማኖት አባት ተልኳል። ባለጸጋ ተልኳል። አባገዳ ተልኳል። አደፊንቀ ተልኳል። ታንዛኒያ ተጠርቷል። ያልተደከመ ነገር የለም። ተው አላችሁ፣ እምቢ አላችሁ። ይሄው አከርካሪያችሁ ተሰብሮ ወገባችሁ ተሰብሮ አሁን ምን እንደሚሻላችሁ አላውቅም።
አሜን። በጣም በቀላል አማርኛ አስረዱኝ። ምን ማለት ነው ይሄ ንግግር? ታንዛኒያ ወስደናችኋል። በተቻለ መጠን okay፣ plain በሆነ አማርኛ ላውራ። ታንዛኒያ ወስደናችኋል፣ ባለጸጋ ልከናል፣ ሽማግሌ ልከናል፣ የሃይማኖት አባቶች ልከናል፣ አከርካሪያችሁን ሰብረናል፣ ክንፋችሁን በጣጥሰናል። ታርፉ እንደሆነ እረፉ፣ እረፉ። ምን እንደሚሻላችሁ እንጃ። ምን ማለት ነው? ምን እንደሚሻላችሁ እንጃ ማለት ምን ማለት ነው? ይሄ ከጎረቤት ጋር የምትጣላው ጸብ ቢሆን okay፣ አትድረሽብኝ አልደርስብህም፣ አትድረስብኝ አልደርስብህም ትላለህ። አንተም በጸበል አንቺም በጸበልሽ ምናምን ትባባላለህ። እናንተም በጸበላችሁ እኛም በጸበላችን እያለ ነው። እኔ የመሰለኝ እንደዛ ነው። ምን ማለት ነው? Okay እሺ አርፈናል ቢሉ ምን ማለት ነው? ወለጋንና አካባቢውን እያስተዳደራችሁ በቃ ኑሩ ማለታቸው ነው። ድጋሚ ላስደምጣችሁ።
ይበቃል። አያችሁት? 24 ሰዓት አላችሁት። ይሄው 24 ወር አለፈ።
ለፋኖች ነው።
አቁሙ። ሰራዊታችን አይበገርም። እንደዚህ አድርገህ በጉልበት የምታሳካው የለም። ሸኔ እንደ ሸኔ የተለመነ የለም።
ቆይ ከፋኖ ልጀምር።
ጽንፈኛ ፋኖ በጣም ደነፋችሁ፣ በጣም አቅራራችሁ።
አይ እዚህ political statement አይደለም እኮ፣ የፖለቲካዊ ንግግር አይደለም። እኔ ቤት እንኳን መጥቶ የሚዋዩ ሰዎች እንደዚህ አይነት ቃላት አይጠቀሙም። ብዙ ጊዜ ታለ ይሄ ፖለቲካዊ ንግግር አይደለም እላለሁ። ጽንፈኛ ፋኖ በጣም አቅራራችሁ፣ በጣም በጣም መሬት ጠበበን አላችሁ፣ አናፋችሁ፣ ዘለል ዘለል አላችሁ። ምን የፖለቲካዊ ንግግር ነው? ምንድን ነው? አልገባኝም። መሬት ያዙ። እንዴት ያለ ነገር ነው? ቆይ እስቲ።
በጣም ተወራጫችሁ፣ በጣም ተለመናችሁ።
በጣም ተወራጫችሁ። It's been 2 years እኮ እኒህ ሰው የተዋጉ እኮ ነው። አይ ነው ብዙ የምትሉት ነገር አለ። ትንሽ ታገሱኝ እናንተ stage ላይ ያላችሁ።
ሰላም እምቢ አላችሁ። አሁን አከርካሪያችሁ ተመታ። አሁን ብትንትናችሁ ወጣ። አሁን ነፍስ ግቢ ነፍስ ውጪ ላይ ናችሁ። ጣረሞት ላይ ናችሁ። አሁንም ሰላም እንላለን። ተመለሱ።
I mean, seriously, seriously፣ አንድን የታጠቀ ኃይል የማያዳግም እርምጃ ወስጄበታለሁ ካልክ you have to make sure that ድጋሚ ያ ያደርገው የነበረው ነገር እንደማይደግመው እርግጠኛ መሆን መቻል አለብኝ። በቃ ያ የማያዳግም እርምጃ ስትል ወይ አከርካሪው ተሰብሯል ስትል like spinal cord ኣችሁ ሲሰበር መንቀሳቀስ አትችሉም። ከፋኖች በኩል የምታዩት ሁል ጊዜ ማረክን ነው፣ ያዝን ነው፣ ሲንቀሳቀሱ ታያላችሁ። አሁን አሁን የሀገር መከላከያ ዩኒፎርም ያደረጉ ሰዎችን ሲማርኩ ታያላችሁ። Okay፣ ያ እንኳን አይደለም እሺ እንበል፣ አከርካሪያቸው ከተሰበረ፣ የማያዳግም እርምጃ ከተወሰደባቸው በቃ እኮ አልቋል ማለት ነው። ምን አድርጉ ነው የሚላቸው? አልቋል፣ ተሸንፈዋል ማለት ነው። እንደገና ሰላም ይሻላችኋል ስትል still survive አሉ ማለት ነው። በህይወት አልጨረስካቸውም፣ ውሸትህን ነው ማለት ነው። Frustrate ያደረገ ይመስለኛል ፊልድ ማርሻሉ፣ ወይም ደግሞ አንዳች ነገር ከቁጥጥራቸው ውጭ የወጣ ይመስለኛል። አንዳች ከቁጥጥራቸው ውጭ ወይም ደግሞ ሊያሳኩት ያልቻሉት ነገር ያለ ይመስለኛል። የእኔ ትንታኔ ነው። ካሸነፍክ አሸነፍክ ነው። Just back to normal በቃ የለም በቃ እኮ በቃ ሰላማዊ እንቅስቃሴ ነው መኖር ያለበት። የኔ ትንታኔ እንደዛ ነው። Okay፣ ኦነጎችን ያላቸውን ደግሞ አላስደምጣችሁ።
እርግጥ በብዛት እየመጣችሁ ነው። እንቀበላቸዋለን፣ እንንከባከባቸዋለን።
እርግጥ በብዛት እየመጣችሁ ነው፣ which is surrender እያደረጋችሁ ነው፣ እጅ እየሰጣችሁ ነው፣ እንቀበላችኋለን ማለት አከርካሪያቸውን ከሰበርክ በኋላ፣ ካጠፋቸው በኋላ still ከየት ነው የሚፈልቁት? በብዛት እየመጣችሁ ነው። እርግጥ የቀራችሁትን በብዛት ኑ አይነት ነው። Which is እያንዳንዱ ንግግሩ በጥያቄ ምልክት ውስጥ እንድታስቀምጡት የሚያደርግ ነገር ነው። ከፋኖ ኃይሎች ጋር እውነትም የፌዴራል መንግስቱ እንደሚናገር ወይም ደግሞ የፊልድ ማርሻሉ እንደሚናገረው፣ የተለያዩ የጦር ሰዎች እንደሚናገሩት መሬት ላይ ያለው ነገር እንደዛ አይመስለኝም።
ሳችሁ ነው። ልጆቻችን ናችሁ፣ ኢትዮጵያውያን ናችሁ። ምንም ከጀርባችሁ የጠላት ተልእኮ ቢኖርም እናንተ ጠላት አይደላችሁ።
እዚህ ጋር ደግሞ ልመና ነው የሚታየኝ። ከተሳሳትኩ እታረማለሁ። በጣም ተበጣጠሳችሁ፣ በጣም እንደውም ቡርም ቡር አላችሁ ምናምን ካልክ በኋላ በእርግጥ ልጆቻችን ናችሁ። ከጠላት ከጀርባችሁ ያለው ሴጣን ቢሆንም፣ ከጀርባችሁ ያለው እኩይ ተግባር ያለው ልኳችሁ ቢሆንም እንቀበላለን። እዚህ ጋር ልመና ነው የሚታየኝ። I'm sorry፣ እዛ ጋር አልፈራም እንዳይባል ነው። እዚህ ጋር ልመናን ምን አመጣው? አከርካሪያቸውን ከሰበርክ ሲጀመር ልመናን ምን አመጣው? ይሄ የቴዲ ትንታኔ ነው። እናንተ የብልጽግና ሰዎች የምትሉትን አደምጣለሁ፣ ችግር የለውም።
እናንተ ጽንፈኞች ናችሁ። ይበቃል። አያችሁት።
አሁን ጽንፈኛ ለመጀመሪያ ጊዜ በአዎንታዊ መንገድ የተነገረበትን ንግግር ነው ያደመጥኩት እኔ። ከዚህ ቀደም ጽንፈኛ በአሉታዊ መንገድ ነበር እኔ ሳደምጥ የነበረው። አሁን ግን ቆይ ጽንፈኛን እንዴት አድርገው ሰካክተው እንደተናገሩ ልንገራችሁ። እናንተ የውጭ ተልእኮ የውጭ አጀንዳ ነው እንጂ የያዛችሁት እናንተ ልጆቻችን ናችሁ። እናንተ ክፋት የለባችሁ። እናንተ ጽንፈኝነት ብቻ ነው ያለባችሁ። ያ የሚስተካከል ነገር ነው። ለመጀመሪያ ጊዜ ጽንፈኝነትን በአዎንታዊ መንገድ እየገለጸ ነው።
ጽንፈኛ ናችሁ። ከጽንፈኛ ከመሆኑ ውጭ ሌላ ችግር የለባችሁም። ኑ ነው እያለ ያለው ሰውየው ወይም ደግሞ ፊልድ ማርሻሉ። I mean የፖለቲካ ሰው አይደለም። ፖለቲከኞች ቢሆኑ በተለያየ መንገድ ሊገልጹት ይችላሉ። ቢሆንም ግን ኢታማዦር ሹም ናቸው።
24 ሰዓት አላችሁት። ይሄው 24 ወር አለፈ። አቁሙ። ሰራዊታችን አይበገርም። እንደዚህ አድርገህ በጉልበት የምታሳካው የለም። ሸኔ እንደ ሸኔ
የፋኖ አልቋል። የሸኔ ደጋፊዎች ደግሞ ትሰማላችሁ። የድርሻ የድርሻ ነው ፊልድ ማርሻሉ እየሰጠ ያለው ሸኔ።
የተለመነ የለም። ሽማግሌ ተልኳል። ሃይማኖት አባት ተልኳል። ባለጸጋ ተልኳል። አባገዳ ተልኳል። አደፊንቀ ተልኳል። ታንዛኒያ ተጠርቷል። ያልተደከመ ነገር የለም። ተው አላችሁ፣ እምቢ አላችሁ። ይሄው አከርካሪያችሁ ተሰብሮ ወገባችሁ ተሰብሮ አሁን ምን እንደሚሻላችሁ አላውቅም።
I mean እኔ ይቅርታ አድርጉልኝ፣ ይሄ ንግግር ሸኔ ላይ ራሱ በጣም በቃ ሲወስድ የነበረው እርምጃ እንዴት ብዬ ልንገራችሁ? ለምሳሌ የቤተሰባችሁ አካል ከእናንተ ጋር ይጣላና ላትጎዱት ትፈልጋላችሁ፣ ግን የሆነ በቃ የተናኩሳችሁና በጥፊ ትንሽ ለኮፍ ታደርጉታላችሁ። ከዛ ያለቅሳል። እየነገርኩ ተው ብዬ ለመንኩ፣ ታለቅሳለህ፣ በጥፊ መታሃለሁ አልኩ እንደማለት ነው። እስከሚገባኝ ድረስ የኦሮሞ ነጻነት ግንባር 4 ኪሎ መግባት ወይም ደግሞ አካባቢውን ማስተዳደር ይፈልጋሉ። 1974 የተመሰረተ ፓርቲ ነው። ጥያቄዎቻችንን በትጥቅ ትግል እናሳካለን ብለው የተደራጁ ናቸው። They are in serious business። እዚህ ጋር አንተ ፊልድ ማርሻሉ የሚናገረው ግን በሁለት ቤተሰቦች መካከል እንዳለ ጸብ ነው የሚናገረው። ታንዛኒያ ወሰድናችሁ፣ በዱባይ በኩል አንሸራሸርናችሁ፣ ትዝ አይልም ኮንጎ ወሰድን፣ እንደገና ሳውዝ አፍሪካ ወሰድን፣ ለመንን ለመንን፣ ባለጸጋ ለመንን፣ አስገባን አስገባን፣ ገንፎ በቅቤ ሰርተን አመጣን አበላን፣ እምቢ አልክ። አሁን አከርካሪ ሰበርን። እሺ ምን ይሻላችኋል? ሳንፈልግ ነው ይሄን ሁሉ የምናደርገው እንደማለት ነው። ካጠፋ ማጥፋት ነው፣ ካላጠፋ አጠፈዋል። ጦር ሜዳ ነው ያለው። ጦር ሜዳ ውስጥ እኮ መለማመን አይደለም። ወይም ደግሞ ጥያቄያችን ይመለስልን ካሉ ጥያቄያቸውን ሰምተህ መመለስ ነው ያለብህ። አልገባኝም። እኔ I think ሀገር ውስጥ ነው አይደል ያለነው፣ አንድ ሀገር ነው ያለን። ፋኖች ጥያቄ ያለን አሉ ወይ ጥያቄያቸውን ትመልሳለህ ወይ ጥያቄያቸውን በኃይል ያስመልሳሉ። ኦነጎች ጥያቄ ያለን ብሎ ጫካ ገብቷል። ወይ ጥያቄያቸውን ትመልሳለህ ወይ በግድ ያስመልሳሉ። ይሄ እኮ በመለማመን ሽማግሌ በመላክ ምናምን አይደለም።
TDF ም ጥያቄ ያለው ቴዲ፣ የትግራይ ህዝብም ጥያቄ ያለው በሚል አጠቃለው።
እሺ TPLF፣ ቆይ፣ እሺ TPLF ም ጥያቄ ያለኝ ይላል። የ TPLF ን ጥያቄ ትመልሳለህ በፖለቲካዊ መንገድ ወይ በጉልበት ያስመልሳል። እመጣለሁ ወደ TPLF። ሁሉም ታጣቂ ኃይል ጥያቄ ያለኝ ብሎ ከተነሳ ያንተ ድርሻ ወይ መመለስ ነው የሚቻል ከሆነ፣ ማይቻል ከሆነ ወይ ታጠፋቸዋለህ፣ ካልቻልክ ያጠፈዋል። Realism ከዚህ ውጭ የለም።
ቴዲ፣ ምናልባት ደፈርከኝ እንዳትለኝ እንጂ የቀይ ባህር ያነሳው ጉዳይ የኤርትራ መንግስትም ጥያቄ አንስቷል። አሁን ከ3 ቀን ከ4 ቀን በፊት ያነሳው ጥያቄዎች አሉ። እሱን አልነካውም። በሰላም ነው። እሱን ብታነሳው መልካም ነው። Thank you።
እሺ፣ ቆይ አንዴ፣ እሺ ጠብቁኝ።
በሰላም ኑ፣ ግቡ፣ ተቀላቀሉ። ተው፣ ይሄ አሮጌ መፈክራችሁን ተው። ይሄ የጠላት ተልዕኮ ተቀብላችሁን ማስፈጸም ተው።
ሰላም።
በሰላም ኑ። የሆነ በሁለት በግጦሽ መሬት የተጣሉ አካላቶች እኮ በቃ በሰላም ነው አብረን ምናምን አይነት ነገር ነው። ይሄ የፖለቲካ ጉዳይ እንደዚህ ዝም ብሎ በማድበስበስ በምናምን ወይም ደግሞ በመንፈሳዊ ቃላት ምናምን የሚመለስ አይደለም። Okay፣ የመጨረሻው ጉዳይ ወደ ቀይ ባህር ጉዳይ ወይ ቀይ ባህር ወደ ኢሳያስ አፈወርቂ ጉዳይ ልሂድና ለእናንተ እድል ሰጣችኋለሁ። የመጀመሪያው ነገር በኢሳያስ አፈወርቂና በአብይ አህመድ መካከል ያለው አለመግባባት በከተማ ቋንቋ ኢሳያስ አፈወርቂ ዋቴ ተሰርቷል። ዋቴ ማለት ዋቴ ታውቃላችሁ?
ሱቅ ትሄዳላችሁ። ዋቴ ማለት በከተማ ቋንቋ እነዚህ የከተማ ልጆች ዋቴ ይሰሯቸዋል። አሳይተው መንሳት ማለት ሱቅ ትሄዳለህ፣ ባንኮኒስ ብር እንዳለ ታያለህ። ከዛ በኋላ 100 ብር ከኪስ ታወጣለህ። የሳንቲም ቤት ሽርፍራፊ የሆነ እቃ ትገዛለህ። ከዛ 50 ሳንቲም ያለኝ 96 ብር መልስ ስጪኝ ትላለህ። ጨዋታው እንደዛ ነው። I mean እዚህ ጋር ወንጀል አስተምረህ አይደለም። ዋቴ ተሰርቷል። ዋቴ ማለት አብይ አህመድ ወደ ስልጣን ሲመጣ አቅም የለውም፣ ጉልበት የለውም። ስለዚህ ያለው አማራጭ ምን ነበረ? ኢሳያስ አፈወርቂን የእሱን ኃይል ተጠቅሞ ከ TPLF ኦች ጋር ወይም TPLF ኦችን እንዲመታለት ማድረግ ነበር። Which is ትክክል ነው እያልኩ አይደለም። ኢሳያስ አፈወርቂ ይሄ ሰላቢ ሰውዬ ነው ሲል ተሰልቦበት ነው፣ ወይም ደግሞ አምታታው በከተማ ተጫውቶበት ነው አብይ አህመድ ማለት ነው። መጨረሻ ላይ ምንድን ነው የሆነው? ተጋብዤ ነው አለ። ተጋብዘ ጦርነት ውስጥ የምትገባው ግብዣ ብፌ ለማንሳት መሰለ እንዴ? በተጋበዝክበት ሰዓት ጀነራሎች ሞተዋል፣ ወታደሮች ሞተዋል፣ ኢኮኖሚ ደቋል። ተጋብዤ ነው ማለት ምን ማለት ነው? አንተን ጋብዞ ማስገባት ከቻለ ሰውየው አንተን persuade ማድረግ ችሏል ማለት ነው። ስለዚህ በአንተ ትንታኔ እንጭጩ አብይ አህመድ ሳይሆን እንጭጩ አንተ ነህ ማለት ነው። አሁን ያብዬ ላምዬ አይደለም፣ ለ fairness መኖር አለብን ጎበዝ። እኔ ደቃቃ ሰውነት ኖሮኝ እናንተ አንድ ጡንቻ ያለው ሰውዬ እዚህ ጋር ካለ እትብዬው ጡንቻው ያለው ሰውዬ አንድ እዛ ጋር ጠላቶችን እንዲመታልኝ እንዲኮረኩምልኝ ማድረግ ከቻልኩኝ እንጭጩ ይሄ ጡንቻ ራሱ ነው ማለት ነው። እስክስተካከል ድረስ፣ ወንበሬን እስካስተካከል ድረስ ይሄን ላደርግ እችላለሁ። ስለዚህ እዚህ ጋር የምታዩት የአብይ አህመድን ኢሳያስ አፈወርቂ ላይ የተጫወተውን ብልጠት ነው የምታዩት። ካልሆነ ምናልባት የሻዕቢያ ሰዎች ካላችሁ ገብታችሁ እድል ሰጣችኋለሁ። በተረፈ አሁን ባለው ነባራዊ ሁኔታ ማን ያሸንፋል ነው ጥያቄው። ይሄን ልበልና እንደ ጥያቄ ላስቀምጥና ወደ እናንተ እመጣለሁ። የመጀመሪያው አሁን ባለው ነባራዊ ሁኔታ እንደ 2 ዓመት ወይም ደግሞ እንደ ከዚህ ቀደሙ አይደለም፣ ያሰላለፍ ለውጦች አሉ። የመጀመሪያው TPLF ለሁለት ተሰንጥቋል። አንደኛው የደብረጽዮን ገብረ ሚካኤል ስብስብ ነው። ከሻዕቢያ ጋር alliance እንደፈጠረ ተናግረዋል። ሱዳን አካባቢ ጋር ያሉ ወታደራዊ ስብስቦች አሉ። ከነሱ ጋር alliance ይፈጥራል። ከ SAF ጋር ወይም ደግሞ ከሱዳን Army Force ጋር alliance ይፈጥራሉ። ከተወሰነው ከፋኖ ስብስብ ጋር alliance ይፈጥራሉ። እንደ ከዚህ ቀደሙ አይደለም። ከዚህ ቀደም በነበረው ጦርነት አብይ አህመድ ከኢሳያስ አፈወርቂ፣ ከፋኖ ኃይሎች ጋር፣ ከሌሎችም ጋር በመሆን TPLF ኦችን ብቻ አጥቅቷል። አሁን ነገሮች ተገለባብጠዋል። Okay፣ በ TPLF ኦች በኩል በታሪካቸው አይተውም ሰምተውም የማያውቁት መሰንጠቅ አጋጥሟቸዋል። አፋር ላይ ቀላል የማይባል ወታደር እየጠበቃቸው ነው። እነዚህ ስብስቦች ከፌዴራል መንግስት ጎን ናቸው። የተወሰነው የፋኖ ስብስብ፣ ምናልባትም እርግጠኛ ባልሆንም የተወሰነው የፋኖ ስብስብ ከአብይ አህመድ ጋር ሊሆን ይችላል። ምክንያቱም ማይመለስ አንድ ጥያቄ ተሰንቅሯል። ጎንደር አካባቢ ያለው የወልቃይት ጠገዴ ጉዳይ፣ የ TPLF ኦች የማይደራደሩበት ጥያቄ የወልቃይት ጠገዴ ጉዳይ ነው። ይህን ጉዳይ ለማስጠበቅ ሲሉ አንዳንድ ፋኖች ከፌዴራል መንግስት ጋር አብረው ሊሆኑ ይችላሉ የሚሉ ነገሮች አሉ። የሆነው ነው በአብይ አህመድ በኩል የ Rapid Support Force group አለ። የሱዳን በኩል በተወሰነ መልኩ የ faction የፈጠረው የ TPLF ስብስብ አለ፣ የፌዴራል መንግስቱ አለ። ሁለተኛ ይሄ ammunition ወይም ደግሞ ይሄ በ military ደረጃ analysis ይሰራ ከተባለ advanced የሆነ መሳሪያ ያለው ማን ነው? ኢሳያስ አፈወርቂ ነው ወይስ በኢሳያስ አፈወርቂ ጎን የተሰለፉት ናቸው ወይስ በፌዴራል መንግስቱ ጎን የተሰለፉት ናቸው? Advanced የሆነ ድሮን ታጥቋል የፌዴራል መንግስቱ። Long range ሚሳይሎችን ታጥቋል። ሁለተኛ በምዕራቡ ዓለም የተወሰነ ድጋፍ እንዳለው ይናገራል። በኢሳያስ አፈወርቂ በኩል ምን አይነት መሳሪያ እንዳላቸው አይታወቅም። ስለዚህ እነዚህን military analyst ኦች ይህን ንግግር ይገባቸዋል። እነዚህን compare and contrast ስታደርጉ advantage ያለው ማን ነው? ሁለተኛ የ time ጉዳይ፣ time በማን ጎን ነው ያለችው? አብይ አህመድ still በ prime time ኡ ላይ ነው ያለው ወይስ አብይ አህመድ ሰዓትና ጊዜ የከዳው ሰው ነው? ይሄን ነው የምናስበው። የመጨረሻው ግን አያይዛችሁ የምትመልሱልኝ አሁን ያለው መሬት ላይ ያለው የኢትዮጵያ ሕዝብ TPLF ኦች ዳግም ወደ 4 ኪሎ ቢመጡ ሊቀበል የሚችል ነው ወይስ የፌዴራል መንግስቱ ብልጽግና ይግደለኝ የሚል ነው? እነዚህን አካታችሁ እስካሁን ያነሳኋቸውን ጉዳዮች ትሄዱባቸዋላችሁ። እንኳን ደህና መጣችሁ። ጽድት ያለ ውይይት እናደርጋለን። Tap tap እያደረጋችሁ የቤቱ ህግ እንዴት እንደሆነ ለእናንተ አልነግራችሁ፣ የቤቱን ህግ ስለምታውቁ። ሌላ የምትሉት ነገር ከሌለ ወደ ትንታኔ መሄድ እንችላለን። 8 8 ደቂቃ ሰጣችኋለሁ። የምትጨምሩት ነገር አለ?
አሪፍ ነው። ምናልባትም የቀይ ባህር ጉዳይ ረስተዋል። አሁንም ለማስታወስ ያክል ነው። ምናልባት ከኢሳያስ ጋር አያይዘኸው አላነሳውም ከሚል አኳያ ግን ብትነካካው ደስ ይለኛል ቴዲ።
እሺ።
ያው ቀይ ባህር
ቀይ ባህር ጉዳይ ላይ ምን አልገባኝም።
አይ፣ ከዚህ በፊት ያነሳቸው ማለት ባለው የ central government በቀይ ባህር ጉዳይ ላይ ብርሃኑ ጁላም ስለ ቀይ ባህር ጉዳይ እንመልሳለን እናመጣለን ሲል የታየበት ሁኔታ ስላለ ያን ነገር ማንሳት አልፈለግም። I don't know why። ከኢሳያስ ጋርም እያሳሰባቸው ያለው የቀይ ባህር ጉዳይ እንጂ ሌላ ጉዳይ አይደለም። በዋና issue ነው።
Okay፣ እሑድ ዕለት ስላልሰማ ሊሆን ይችላል እንጂ እሑድ ዕለት አንስቼላችኋለሁ። በተደጋጋሚ አንስተናል።
ዛሬ ካነሳው point ጋር ይያያዛል ከሚል አኳያ ነው እንጂ it's okay። እሑድ ካነሳው it's okay፣ ግን ስንተነትን ተነትነዋለን እንግዲህ it's okay።
አዎ፣ አያይዛችሁ መመለስ ትችላላችሁ። የቀይ ባህር ጉዳይ ላይ ልክ እንደ ፋኖ እንደ ኦነግ እንደነገርኳችሁ ይህ ምንም የተድበሰበሰ ነገር የለም። የፌዴራል መንግስቱ በውድም ሆነ በግዴታ የባህር በር እናገኛለን ብሏል። በኢሳያስ አፈወርቂ ወይም ደግሞ በሻዕቢያ መንግስት በኩል ደግሞ እንዴት ተደርጎ ይላሉ። ይሄን እንዴት ነው የምታዩት? የቀይ ባህር ወይም ደግሞ የባህር በር ያስፈልገናል ብለዋል ብልጽግናዎች። እሱን አያይዛችሁ መመለስ ትችላላችሁ። ዩናይትድ አማራ የምትለው አለ? ዩናይትድ አማራ ይሰማል?
Mute ነው I think፣ ስራ ላይ ነው ይመስለኛል።
Okay፣ mute ላይ ከሆነ ወደ ሶራ እንሄዳለን። በቃ እነዚህ ናቸው። ብዙ ማብዛት አያስፈልግም። ሶስት ሶስት ዙር ካወራን ይበቃል። ጽድት ያለ ውይይት እናደርጋለን። እዚህ ጋር የሻዕቢያ ደጋፊ ካለ እስኪ አንድ ሰው አስላስገባላችሁ። የማውቃቸው የኤርትራ ልጆች ወይም ደግሞ የሻዕቢያ ደጋፊዎች የሉም። ቡናን እናስገባለን። በቃ ችግር የለውም። እሺ ጆን ማጀላን እስኪድ 8 ደቂቃ አለ ወንድሜ።
Thank you ቴዲ። በመጀመሪያ እኔ feedback ሰጥቼ ያው 8 ደቂቃ ስላለኝ በቂ ይሆናል የሚል እምነት አለኝ። ቴዲ፣ ይሄን ያክል የጨለማ ዘመን እያየህ በቁጣ በብስጭት እንደዚህ መናገርህ በጣም አዝናለሁ። በመጀመሪያ ደረጃ በውድቀታችን ላይ በዛች ሀገር የመበታተን ሁኔታ ያለውን ነገር at least ያው ስህተት እንደመሆኑ እያስቀመጥክ ነበር። Normally ስታርም አይቻለሁኝ። ግን at least በትግራይ ላይ የደረሰው ነገር ትላንትና ወይ ደግሞ ከ2 ዓመት በፊት የነበረው ዛሬ እየመሰክርክ ሳይ በጣም ነው ያዘንኩት። ትላንትና ያልተናገራችሁት ነገር ዛሬ እያወጣችሁት ሳይ በቃ እኔ አዘንኩ። ምክንያቱም ትላንት ለምን እንደዛ አላነሳችሁትም ይሄንን ሀሳብ?
ምን ማለት ነው?
Politically
አልገባኝም። ምን ማለት ነው?
ቴዲ? Okay፣ ምን ማለት ነው ለሚለው ልመልስ ቴዲ፣ fact ነው ቴዲ። Deeply ከገባሁኝ በጣም ብዙ ነገር ሊፍረከረኩ ይችላሉ። Okay፣ ከጨመርክኝ time ከጨመርክ okay።
አንተ አትዝለፈኝ፣ አትስደበኝ። በውስጥ ያለውን ነገር ሁሉ የመናገር መብት አለ። ይኸው ቁጭ ብያለሁ ፊት ለፊት፣ ችግር የለውም።
Okay, thank you, thank you, thank you ቴዲሻ። አሁን ሰዓቱ ስለሰጠኝ ነው እያወራ ያለሁት። ካልሰጠኝ ማውራት ገባብኝ ስለሆነ በመሀል Normal ያ ስልክ እየገባብኝ ስለሆነ ቴዲ sorry።
ድምጽ ይቆራረጣል ጆን።
Normally
ስልክ እየደወሉ
ልጀምርልህ። First of all ቅድም ሲነሳ የነበረው ትክክል ባይሆንም የሻዕቢያ መንግስትና የአብይና የሻዕቢያ ሆነው የ TPLF ን አጥቅተዋል፣ የትግራይን ጨፍጭፈዋል፣ የትግራይን ኃይል እንትን አድርጓል ስትል ነበረ። ለምሳሌ በወቅቱ ግን የተነፈሰ አካል አልነበረም። ለምሳሌ ይሄን እንደ journalist ዛሬ ሲሰማው እኔ አዝናለሁኝ። በቃ እኔ ይሰማኛል እንደ አንድ ትግራዋይ ማለት
አልገባኝም። TPLF እና ማን ሆነው? ቆይ ሰዓትን pause አድርጌዋለሁ፣ ችግር የለውም። አልወስድም።
ብልጽግናና የኤርትራ መንግስት ሆነው TPLF ላይ ያደረጉት እንዲህ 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 አይነት ዘመቻ ከፍተው እንደነበረ ስትገልጽ ነበረ ቅድም። እኔ shame ሁላ ይዞኛል። አሁን እንደዛ በአንተ እይታ እንኳን መግለጽ አልፈልግም ማለት ገባ። ምክንያቱም ዛሬ ልክ ነው እንጂ ልክ ነው፣ ግን ትላንትና አልተባለም ነው እያልኩ ያለሁት እኔ። ትላንት ያልተባለ point ነው የተነሳ ያለው አሁን which is
Well፣ እኔ እንግዲህ ቴዲን ለማታውቁ የዛሬ 8 እና 7 9 ዓመት ቪዲዮዎችን ማየት ነው። በዚህ ጉዳይ የሰጠኋቸው
No, ቴዲ ሻዬ የ9 እና የ8 ዓመት ሳይሆን You see ቴዲ፣ እኔ የ9 ዓመትን ቪዲዮን አይደለም የማየው።
የ3 ዓመት ቪዲዮ ነው ጦርነቱ የተካሄደ እያለ የተናገርኩትን።
ዓመትና የዛሬ 3 ዓመት የነበረው ህዝብ ላይ
ድምጽ ይቆራርጣል። ጆን።
እዛ ላይ የነበረውን situation የምፈልግ
ድምፁ ልሰማው አልቻልኩም። ድምፁ ይቆራርጣል።
Sorry ቴዲ።
እንደወጉት ተናግሬያለሁ። በቪዲዮ አለ። ምን ችግር አለው?
ያ እኔ እያልኩ ያለው ቴዲ፣ እኔ የዛሬ 3 እና የዛሬ 4 ዓመት ሳይሆን፣ by the way ከአንተ ጋር መከራከር ፈልጌ አይደለም፣ ግን as a ኢትዮጵያውያን ስታወራ ስለነበረ እንደ ኢትዮጵያውያን እናውራ ስለተባባልን ነው እያወራን ያለ ነው። Fail ካረግን okay፣ በዚህ በዚህ ተሳስተናል። እንዴ ሻዕቢያን አምጥተህ አስጨፍጨፈ ስታበቃ ዛሬ ሻዕቢያን የሻዕቢያ anti ሆነ ስትመጣ እኮ እኔ ሻዕቢያ ነኝ ብዬ ልመጣ ነው። Already I'm done. I'm ሻዕቢያ at this time already ገብተዋል። ቅድም ገልጸው ነበር። Already it's done.
እኔን የሚመለከተኝ ትችት ንገረኝ። እኔን የሚመለከተኝ አሁን የኔን እንትን ምንድን ነው? እኔ ያልገባኝ ነገር እሱ ነው።
ቴዲ፣ አንተ ብቻ ሳትሆን የብዙዎቻችሁ ሀሳብ የነበረው አው ቴዲ እንደ journalist እኮ አይደለም ስታወራ የነበረው፣ እንደ ብልጽግና ብስጭት ነው ስታወራ የነበረው።
ምን አልኩኝ? ለምሳሌ አልገባኝም።
ለምሳሌ ብርሃኑ ጁላ ዛሬ ነው እንዴ የተሳሳተው? እንዴ ትላንትና የተሳሳተውን ሳታርም ሳትናገር ዛሬ የወደቀበት የውድቀቱን ደረጃ አቃጥሎ እኮ ተባረቅኩ እኮ already። የአማራን ህዝብ እንዴት እንደ ፋኖ እንዴት እንደዚህ ይላል፣ ሁሉም ጠላት ሰበስበብን ብልጽግናዎች እንዴ already እኮ point ኡን አስቀመጥከው እኮ ቴዲ፣ journalist ከሆንክ።
መች ነው የሰማኸው?
አሁን ነው አይደለም ቴዲ።
ሰምተሃል?
ቴዲ።
ቆይ ቆይ፣ ምላሽ ልስጥና ወደ ትንታኔ ነው።
ላዳምጥሽ፣ ወደ ትንታኔ እንዴት
ጆን፣ አልሰማሁም አንድ ነገር ነው የተናገረ ሊሆን ይችላል። አልሰማሁም በለኝ እንጂ እኔ የፊልድ ማርሻሉን ንግግር እኔ መተንተን ራሱ ከጀመርኩኝ ኢታማዦር ሹም ወይም ደግሞ ፊልድ ማርሻል ከተባለበት ጊዜ ጀምሮ ራሱ ዩቲዩብ ላይ አለል ስናገር ስተነትን ነበር። እንደ አጋጣሚ ምናልባት ስላልሰማ ሊሆን ይችላል። አልሰማችሁም እንዴ እናንተ comment ላይ አትመልሱም እንዴ? ምን ይዘጋችኋል? እኔ ስናገር የሰማችሁ ሰዎች comment ላይ tap tap አድርጉኝ፣ ጻፉ እንጂ። ስለዚህ ዛሬ አይደለም እኔ በተደጋጋሚ ብዙ ጊዜ ተናግሬያለሁ። እንደዛ ስል ግን እኔ የተሰማኝን የራሴን ትንታኔ ነው የማስቀምጠው። ለእሱም fairness ለባላንጣዎቹም fairness እያልኩኝ የምተነትነው። ካልሰማችሁ ደግሞ ሄዱና የፊልድ ማርሻሉ thumbnail ያለበትን ዩቲዩብ ላይ ሄዳችሁ አድምጡ። ያልተነተንኩበት ጊዜ የለም። እሺ ይሄን በዚህ እንግደልና ሰዓትን ለመቆጠብ ያህል ወደ አንተ ልምጣ። አልሰማችሁም ማለት አላወራውም ማለት አይደለም። ወይም ካልሰማችሁ መሆን ያለበት ጥያቄያችሁ ለመሆኑ እንዲህ ተናግረህ ነበረ፣ ምናልባት ካልሰማሁኝ እስኪ ልጠይቅህ ብዬ ነው ነው የሚባለው። ደምድማችሁ ግን አልተናገርክም ካላችሁኝ ተናግሬያለሁ ስላችሁ okay ማለት አለባችሁ። በቃ የኔ ጥፋት ነው ማለት አለባችሁ። ስለዚህ ለጥያቄው ጆን፣ የጦርነቱም ወቅት እኔ የራሴን ትንታኔ ተንትኛለሁ። የፌዴራል መንግስቱና የሻዕቢያ መንግስት አንድ ላይ ሆነው ከ TPLF ጋር እየተዋጉ ነው ብያለሁ። መጨረሻ ላይ ልጆቻችሁ የት ገቡ እያሉ ነው ብዬ የጌታቸው ረዳን ንግግር አስደምጫለሁ። የደብረ ጽዮንን፣ የኢሳያስ አፈወርቂን፣ የአብይ አህመድን፣ የፊልድ ማርሻሉንማ ሁሌ ነው የምናገረው። ሁሌ ነው ያልተናገርኩበት ጊዜ የለም ለማለት ያህል ነው። እሺ ወደ ገደል ወደ እንትኑ እንሂድና ሌሎቻችሁ የምትሉት ነገር ከሌለ ወደ ከጆን ልጀምር። የምትሉት ነገር አለ ሌሎቻችሁ ምናልባት የምትጨምሩት ነገር አለ ወይስ እንግባ ወደ ገደለው?
አይ ቴዲ፣ ቅድም add ለማድረግ ነው። ቅድም በተናገርከው ላይ የኢትዮጵያ ሕዝብ ምን ይላል መሬት ላይ ያለው ከ TPLF ጋር መሰለፍ እና ወደ ስልጣን ሊመጣ ፍቃደኛ ነው ይላልከው እና እሱ ላይ add እንድታደርግ ነው። አሁን ያለው የብልጽግና ስሜትስ ምን ይመስላል የኢትዮጵያ ሕዝብ የሚለውን እዛ ላይ add አድርገህ በመለሱ እንችል ነው።
ችግር የለውም። እሱም በአረፍተ ነገርሽ እንትን ብለሽ ታወሪያለሽ። ችግር የለውም። Okay ጆን፣ ወደ አንተ ልምጣ። 8 ደቂቃ አለ። ከአዲስ ነው የምጀምርልህ። ከ47 ነው፣ ከ55 ሲል ታቆማለህ።
Okay፣ ወደ ሀሳብ እንግባ ከተባለ እንግዲህ የኢትዮጵያ መንግስት ቅድም እኔም እንደ ሀሳብ እንደ መንደርደሪያ ያደረኩት point ነበረ። የኢትዮጵያ መንግስት አንደኛ ነገር ትላንትና ምናልባትም ለማስታወስ ያክል ቴዲም እነ ታምራት ገለታ የተናገሩት ንግግር ነበረ። የሻዕቢያና የትግራይን ሻዕቢያን ይዘህ ወያኔ መምታት፣ ከዛ በኋላ ወያኔ ከመታ በኋላ የብዙ ዘመናት ቂም ስላላቸው ሻዕቢያን ይዘህ ወያኔ መምታት፣ ወያኔ ከመታ በኋላ ወያኔዎችን በእኛ ስር በማድረግ against ቂም ስላላቸው ሻዕቢያን መምታት የሚል ስትራቴጂ እንደነበረ በአብይ አህመድ ስትራቴጂ እሱ ተመቷል። Already ሻዕቢያና ወያኔ አንድ ሆኗል። Already is done። ለዚህ ምልክቱ ቀይ ባህር የጠየቀበትን ምክንያት ቴዲ እንደ አንድ ኢትዮጵያዊ፣ እንደ አንድ ዜጋ ሳይህ maybe ከእሱ ጋር ተያይዞ አሁን ካነሳቸው፣ አሁን ሲናገራቸው የነበረው የብስጭት ንግግር even ቴዲም ተበሳጭተበታል ብዬ
ቆይ፣ ሻዕቢያና ወያኔ አንድ ሆነዋል ነው ያልከኝ? እንደዛ ስትል ሰማሁ ወይስ ጆሮዬ ነው? ስልኩ እንደዚህ አይነት ሁኔታ
Okay ቴዲ፣ አሁን መጣው አለው።
መታል፣ ግን ድጋሚ ትቆራረጣለህ።
አንድ ሰው አስቀድምና ተመልሼ ልግባ። እኔ እዚሁ ልቆይና አንድ ማለት ልቀጥል። እንደዛ ቢሆን ይሻለኛል። ስልክ ላውራ ትንሽ አስቸኳይ ስለሆነ ለዛ።
Okay፣ እሺ፣ ወደ ዩናይትድ አማራ ነው።
ከምን
እሺ ቴዲ፣ አመሰግናለሁ እድሉን ስለሰጠኝ፣ ያው እድሉን ስለምሰጠኝ ሁሌም በጣም ነው የማመሰግነው ሀሳባችን ለመግለጽ እንድንችል ስላደረግ። እኔ አሁንም ቢሆን በዚህ ሰሞን በታየው በብርሃኑ ጁላ ንግግር ምንድን ነው የታያችሁ? ምን ማለትስ ነው የሚል ነገር ነው እንግዲህ የተነሳው። እኔ ብርሃኑ ጁላ ቅድም አንተም ብለዋል፣ ፖለቲከኛ አይደለም፣ ወታደርም አይደለም፣ ሹመኛ ነው ብርሃኑ ጁላ። ሹመኛ እንግዲህ ሰዎች ታውቃላችሁ ብዬ አስባለሁ። ብድግ አድርጎ አንድ ቦታ ላይ የሚቀመጥ ሹመኛ ነው እንጂ በወታደራዊ አቅሙ እዛ የደረሰ ሰው አይደለም፣ ወይም በፖለቲካ አቅሙ እዛ የደረሰ ሰው አይደለም። በኋላ ታሪኩም ሲታይ ያው ሁሌ እዚህ ቤት የማነሳው ነው። አንድ ምርኮኛ በታሪክ ታይቶ ተሰምቶም አይታወቅም። የሀገር ኤታማዦር ሹም የሚሆንበት ወይም ደግሞ ማርሻል ፊልድ ተብሎ የሚሰየምበት ታሪክ ኢትዮጵያ ነው የመጀመሪያ ሆነው ብዬ አስባለሁ። አንድ ግን የታየኝ ነገር አለ። አጎቱ መንግስቱ ኃይለማርያም እድሜም ስለገፋ አሁን የተከራየሁት የሰራሁት ቤት ሰፋ ስላለ መከራየት ትችላላችሁ ብሎ ስልክ የደወለላቸው ይመስለኛል ለእነ ብርሃኑ ለእነ አብይ አህመድ። ምክንያቱ ሌላ ቦታ መጠለል የሚችሉበት ጊዜ የለም። አሁን መንግስቱ ኃይለማርያም ሊተካቸው ፈልጓል ብዬ አስባለሁ ወደዛ እንዲመጡ። አሁን ያለው ጭንቀት፣ አሁን ያለው ውጥረት በግልጽ ከፊታቸው የሚታይ፣ ከስራቸው የሚታይ፣ በድርጊታቸው የሚገለጽ ሆኗል። የብልጽግና የሚባለው ስርዓት እየፈረሰ እንዳለ ማሳያ ነው። የሀገሪቱ ተቋም የተባለው የመከላከያ ተብሎ ኢትዮጵያዊ በስም መከላከያ የኔ ነው ብሎ የሚያስበው ተቋም ፈራርሷል። እንግዲህ እንደምታዩት አሁን በቅርብ ጊዜ በዚህ ወር ውስጥ እንኳን በአማራ ፋኖ በተደረገው ውጊያ ምን ያህል እንደተጎዱ፣ ምን ያህል እንደፈረሰ ሰራዊቱ ማሳያ ይሆናል ብዬ አስባለሁ። ይህ ሰራዊት ነው እንግዲህ ከጎረቤት ሀገር ጋራ ጦርነት አካሄዳለሁ ወይም ደግሞ የባህር ወደብ አመጣለሁ የሚለው ማሳያ ነው። ፋኖዎችን ቅድም አንተ እንዳልከው ተዳክማችኋል፣ አከርካሪያችሁን መተናችኋል ከተባለ ምንም ሌላ ፕሮፓጋንዳ አያስፈልገውም እኮ። የሰፊው የአማራ ሕዝብ ወደ ስራ ግባ፣ እንደዚህ ያርግ፣ ወዘተ ወዘተ ማለት የነበረበት፣ የልማት ወሬ ነበር ማውራት የነበረበት። ለምን የጭንቀት ወሬ ያወራል? ስለዚህ ምን ያህል የአማራ ፋኖ እንዳደገና ምን ያህል ወገባቸውን ራሳቸውን እየሰበራቸው እንዳለ ማሳያ ነው። ራሳቸው የሚናገሩት ነው። እኛ ብዙ ማውራት አይጠበቅብንም ብዬ አስባለሁ። በተግባር የሚታይ ነገር ስለሆነ ይሄንን ነው አንዱ በደንብ አድርገን ማየት ያለብን። አሁን ራሱ እዚህ የሚነገሩ ነገሮች አሉ። ወንድሜ ምናልባት እንግዲህ ስልክን በተደጋጋሚ ስለተደወለበት አረፍተ ነገሮች ሁሉ ተበታትነውበታል። ከ2 ዓመት በፊት ኢትዮጵያኖች የሆናችሁ ሰዎች ስለ ትግራይ ሕዝብ መጎዳት አልተናገራችሁም፣ ዛሬ ሻዕቢያን ጋብዛችሁ አስጨፍጭፋችሁናል። ዛሬ ላይ ደግሞ ሆናችሁ ስለ ሻዕቢያ ታወራላችሁ። አሁን ደግሞ ከሻዕቢያ ጋር ነን ይላል። ከ2 ዓመት በፊት ራሱ ኢትዮጵያ አይደለሁም ሲል ነበረ። ከ2 ዓመት በፊት ኢትዮጵያዊ አይደለሁም ሲል የነበረ ሰው ዛሬ ኢትዮጵያዊ ከሆነ የራሱን ስህተት ነው መፈለግ ያለበት እንጂ ሰዎች ስለ እኔ ችግር ስለ እኔ አልጮኻችሁም ብሎ መናገር የሚቻል አይመስለኝም። ሁልጊዜ ማሰብ ያለብን ያን ነው። እንግዲህ እኔ ራስ አውልቀህ የምጥለው፣ ሲመችህ የምታነሳው፣ ሲከፋ የምጥለው ኢትዮጵያዊነት ይዘህ አሁን ማንን ነው መውቀስ የሚቻለው? ዛሬ አሁን ደግሞ በግልጽ እዚህ ጋር መጥቶ ከሻዕቢያ ጋር አንድ ሆነናል። በአንድ በኩል ሻዕቢያ ጨፍጭፎናል፣ ጠርታችሁ አስጨፍጭፋችሁናል፣ አሁን ደግሞ አንድ ሆነናል ይሉናል። ይህንን ማጥራት የራስህ ፖለቲካ ማለት በተወሰነ ደረጃ እንኳን የሆነ hide የምታደርገው ነገር አለ። ዝም ብለህ የምታወራውም አይደለም። እንደፈለግክ አንስተህ እንደፈለግክ የምጥለው ነገር መሆን የለበትም። ይህን ስርዓት ለማስወገድ የፈለገ ነገር ማድረግ እንችላለን ቢል አንድ ሰው በቂ ነው። Because የደረሰበትን ግፍና በደል የሚያውቅ ሰው ከዚህ ስርዓት ጋር ሰጣ ገባ ውስጥ አይደለም የሚገባው። ይህን ስርዓት የሚጥልበትን by any means ይረባረባል። By any means። So እሱን እንዴት አድርገን ነው መታየት ያለበት? አሁን ያለው ይሄ ጽምዶ ወዘተ ወዘተ የሚባለውን ነገር እኔ እዛ ውስጥ መግባት አልችልም፣ የማውቀው ነገርም ስለሌለ። እኔም ማስበው እንደ አንድ የአማራ ተወላጅ የፋኖ ደጋፊ ፋኖ ይህን ስርዓት ለማስወገድ የሚሄድበትን መንገድ ማጠናከርና የዚህን ስርዓት ደካማ ጎንና ጠንካራ ጎኖች ለይቶ ማየት ማቅረብ ነው። ትግሌን በዛ ልክ ማጠናከር ነው። ሌላ የኢትዮጵያ ሕዝብ ደግሞ ቀጣይነት የጋራ ጥቅም ስላለን፣ በሀገር ደረጃ በኢትዮጵያዊነት የጋራ ጥቅም ስላለን፣ ስለ አብረን መኖሩ የሚያዋጣን መሆኑን ብዙ ኢትዮጵያዊ ስለተረዳው አሁን የራሱን የቤት ስራ እንዲሰራ ማድረግ ነው። የአማራ ሕዝብ ትግል፣ የፋኖ ትግል ኢትዮጵያን የሚያፈርስ እንዳልሆነ ሁሉም እንዲገነዘብ ማድረግ ነው። በተወሰነ ደረጃ ያለው ነው። እኔ አሁን እና አብይ አህመድ አንድ ሀገር አንድ መሪ የሀገር መሪ በየትኛውም ታምር ሀገር ትፍረስ አይልም። በየትኛውም ታምር ሂዱ ተገንጠሉ አይልም። መሪ ነኝ ብሎ የሚያስብ አካል እንዲያው ዝም ብላችሁ የፈለገ dictator ቢሆን፣ የፈለገ አስቸጋሪ መንግስት ቢሆን ሂዱ ተገንጠሉ አይልም። ሀገር እንዲፈርስ አይፈልግም። አሁን ይሄ የሚያሳየን ምንድን ነው? የኦሮሞ ብልጽግና ራሱን አዘጋጅቷል። ምክንያት ነው የሚፈልገው። አሁን የሚነሳው ጦርነት፣ አሁን የሚገባበት ጦርነት፣ እኔ ጦርነት ይነሳል ብዬ ስለማላምን፣ ቴዲ እንደምታውቀው mute አድርገው ጋዜጠኛ ድምፅ ስለሚያሰማ፣ ጦርነት አብይ አህመድ ያካሂዳል ብዬ ስለማላምን፣ ካካሄደው ደግሞ የመጨረሻ ግብዓተ መሬቱ የሚገባበት ነው ብዬ ስለማምን፣ በተወሰነ ደረጃ ይሄ ስርዓት ራሱን የሚያታልበትና ራሱን የሚያቆይበትን ምክንያቶችን እየፈለገና እየሰራ እንዳለ ይታየኛል። ከዛ ውጭ ግን የቤት ስራቸውን ሰርተናል ብለው ራሳቸው እንግዲህ ሀገር ለማፍረስና ለመበታተን እንዳያደርጉ።
አንዴ ቃል፣ አንዴ ቃል፣ አንዴ ቃል።
እሺ፣ ተቃዋሚዎችን አጥፍተናል ይላሉ፣ ፋኖን አዳክመናል ይላሉ፣ ኦነግን አዳክመናል ይላሉ። ስለዚህ ካዳከሙ ምንድን ነው ችግራችሁ ተብሎ የሚጠይቃቸው ሰው ይኖራል። ይሄንን ሁሉ cover ለማድረግ ግን ራሳቸው የቤት ስራቸውን ሰርተው መገንጠል እንደሚፈልጉ በቀጥታ በብርሃኑ ጁላ ነው አብይ አህመድ የተናገረው። ብርሃኑ ጁላ ነው ተናገር ብሎ ያስናገረው፣ ምክንያቱ እንደፈለገ የሚናገር እሱ ስለሆነ። ስለዚህ ትግራይን ተገንጠል ብለን ታንክን አምጣና ተገንጠል ካልከው እነሱ ready ናቸው ለመገንጠል፣ ሀገርን ለማፍረስ ዝግጁ ናቸው ማለት ነው። እየተሰራ ያለው እኔ በዚህ ነው ብዬ ነው የማስበው። እና የነኚህ ሰዎች የሀገር መሪነት ሲለካ ሀገርን፣ ህዝብን፣ ከዚህ በፊት አዳነች አቤቤ ብለዋለች፣ ሂዱ ተገንጠሉ ብላለች። የትግራይን ህዝብ ሂዱ ተገንጠሉ ነው ያለቻቸው። ህገ መንግስቱ እናንተ ላይ የሰራችሁ በዛ መሰረት መሄድ ትችላላችሁ ነው ያሉት። እሱን ነው አሁን ደግሞ የደገመው የሰውዬ፣ ታንኩን እና መድፉን አምጡና ሂዱ ተገንጠሉ ነው ያለው። That means እነኚህ ሰዎች ሀገርን አፈራርሰው ሀገር የመሆን ፍላጎታቸውን እውን ማድረግ እያሰቡ ነው እንጂ አንድ መሪ፣ ሀገር የሚመራ መሪ እንዲህ ብሎ ሊናገር አይችልም። እና እኔ ምልክቱ የዚህ ስርዓት መፍረስ ነው። ምልክቱ ይህ ስርዓት እየደከመ እየወደቀ መኖሩን ማሳያ ነው ብዬ አስባለሁ። ሁለተኛ ኢትዮጵያኖቹ ተዘጋጁ፣ ጣጣው እየመጣብን ነው ብዬ አስባለሁ። እና thank you፣ በኋላ ላይ
Thank you። በንግግሮቻችሁ እኔ አንድ ነገር እንድትነኩልኝ የምፈልገው አሁን አድበስብሶ በማለፍ ነው ያላምንም። 4 ኪሎ ከገባን በኋላ ነው እሱ የሚያስቸኩል ነገር የለም። አንድ ነገር ማወቅ ያለባችሁ ኢትዮጵያን ሕዝብ ለማስተዳደር ነው የምትመጡት። ስትመጡ alliance ፈጠርን ስትሉ Alliance ኡ እንዴት ያለ እንደሆነ ራሱ ለህዝቡ ማስረዳት ግዴታ አለብህ። ሚስጥር አድርገህ የምትይዘው የሚስትህን ወይ የባልሽን ጉዳይ ነው። ሀገር ነው ልታስተዳድር የምትመጣው። ሱዳን የፈራረሰችው ጠንካራ የሆነ principle ስለሌላቸው ነው። ወይም principle ኣቸው tactical alliance ነው የፈጠሩት። የሱዳንን መንግስት የፌዴራል መንግስቱን እናስወግድ፣ ከዛ በኋላ it's okay ብለው የሰማይና የምድር ያለ ልዩነት ያላቸው ሁለት ኃይሎች የ Rapid Support Force group እና የፈጥኖ የሳፉ የሱዳን Army Force ጀነራል አልቡርሃን እና ሀምዳን ደጋሎ ሀምቲቲ ዝም ብለው verbally ተስማሙ። በቃላት ነው alliance የፈጠሩት። አልበሽርን ከስልጣን ካስወገዱ በኋላ የ Rapid Support Force ኡ እና የሱዳን Army Force ኡ ሱዳን ዋና ከተማ ካርቱም ላይ ነው የተታኮሱት። ምክንያቱም አንድ የሚያደርጋቸው principle የላቸውም። አንድ የሚያደርጋቸው የመርህ ግንኙነት አይደለም። መጀመሪያ ፍንትው ያለ ነገር ሊኖርህ ይገባል። ይሄ በይሉንታ በምናምን በምን አገባህ በምን እንደዚህ የሚባል ነገር የለም። My friend፣ ልታስተዳድረኝ ሀገሬ ልትገዛ ነው የምትመጣው። ሻዕቢያና TPLF አንድ ነኝ ስትለኝ አንድ የሆናችሁት በምንድን ነው? ለትግራይ ህዝብ መናገር አለበት። ትላንትና ሻዕቢያ ዘርፎናል፣ ደፍሮናል፣ እንዲህ አድርጎናል፣ በድሎናል፣ ታሪካዊ ጠላታችን ነው ብለህ ለትግራይ ህዝብ ተናግረህ ስታበቃ ዛሬ በምን መርህ ነው አንድ ላይ የሆንከው? ወይስ የፌዴራል መንግስትን ካስወገድክ በኋላ አዲስ አበባ ላይ ልትታኮስ ነው? የአዲስ አበባ ህዝብ ያንተን መታኮስ ሊሸከም አይችልም። የኢትዮጵያ ህዝብ ከፈለክ እዛው ቁጥቋጦ ውስጥ እያለ መታኮስ ትችላለህ። ጨርስ ጉዳይን። ግን አይ alliance ፈጥረናል ካልክ ደግሞ ፍንትው ያለ በዚህ በዚህ ጉዳይ ላይ ተስማምተናል፣ በዚህ በዚህ ጉዳይ ላይ ይቅርታ ተባብለናል ማለት አንድ ነገር ነው። ሁለተኛ በፌዴራል መንግስት በኩልም ያላችሁ ሰዎች ፋኖን አሸንፈናል፣ አከርካሪ ሰብረናል፣ ክንፋቸውን በጣጥሰናል ስትል ድጋሚ ለምን መለመን አስፈለገ? የሰላም ደጅ ይሻላል፣ ኑ እየመጣችሁ ያላችሁ አላችሁ እጃችንን ዘርግተን እንቀበላችኋለን ማለትስ ምን አመጣው? ሁለተኛ ለኦነግስ ተመሳሳይ ነገር ስትነግሩን የነበረው ነገር ምን ነበር? አከርካሪያቸው ተሰብሯል፣ ምንም ማድረግ የማይችሉበት ደረጃ ላይ ደርሰዋል ስትሉን ነበር። በተደጋጋሚ ቴሌግራም ላይ ምጽፍላችሁ ያን ነበር። የማያዳግም እርምጃ ተወስዶባቸዋል ይባልና ጠዋት 120 የመንግስት ሰራተኞች ታፈኑ የሚል ዜና ትሰማላችሁ። እንደገና ጠዋት አከርካሪው ወይም ደግሞ የማያዳግም እርምጃ ተወሰደባቸው ይባልና ከሰዓት ላይ ኦነግ ላይ የማያዳግም እርምጃ ለመውሰድ ዘመቻ ጀምረናል ትባላላችሁ። ምንድን ነው እየሆነ ያለው ነገር? እና ይህን ጉዳይ አድበስብሳችሁ ሳይሆን ፍንትው አድርጋችሁ መናገር አለባችሁ ለማለት ያለው። የኢትዮጵያ ሕዝብ መሬት ላይ እየሆነ ያለውን ነገር የማወቅ መብት አለው። እናንተ ደግሞ ፖለቲከኞች የመናገር ግዴታ አለባችሁ። በዛ ወድ ነው የምናወራው። እና ቅድም ጆን ስልክ ስለተቋረጠበት ነው ጆን የተናገረውን ንግግር ዩናይትድ አማራ በመሀል ነክቶታልና እሱን እንድትመልስ ስለፈለግኩኝ ነው። ስልክ አሁን ከተቋረጠብህ ከዩናይትድ አማራ ቀጥሎ ቀጥታ ወደ ሶራ ነው የሚሄደው። ከዛ ወደ መሀሪ እንሄዳለን። ሁለተኛ የመጨረሻው ማን ያሸንፋል በዚህ ጦርነት የማን መጨረሻ ይሆናል? እሱ ራሱ መመለስ አለበት። የብልጽግና በአብይ አህመድ በጠቅላይ ሚኒስትር አብይ አህመድ የሚመራው ብልጽግና መጨረሻው ይሆናል ወይስ በተቃራኒ ያሉት ኢሳያስ አፈወርቂ እነ ደብረጽዮን ገብረ ሚካኤል መጨረሻቸው ይሆናል? የማን ግብዓተ መሬት ይፈጸማል? ወደ ገደለው ይሄ መናገር አለባችሁ። እሺ ሶራ 7 ደቂቃ አለህ ወንድሜ።
እሺ አመሰግናለሁ። ሰላም ብያለሁ ሁላችሁንም። እሺ ከብርሃኑ ጁላ ንግግር ተናገረ ምናምን የተባለው ነገር ላይ እናውራና አሁን እሱ ላይ ለመናገር ያክል ያው just ብርሃኑ ጁላ ቀጥታ የሚናገሩ ሰውና ፊት ለፊት ነገሮችን የሚገልጹ ሰው ናቸው ስሜታቸውን። እና አንደኛ ምክር ነው የሰጡት፣ ሁለተኛ ማስጠንቀቂያ ነው፣ ሁለተኛው ደግሞ አቅጣጫ ነው የሰጧቸው። አሁን በትግራይ ጉዳይ ተናገሩ በተባለው ጉዳይ ላይ አሁን የትግራይ አሁን የምናወራው ስለ ፓርቲው ነው፣ ስለ ህወሓት ነው። ህወሓት የሚያደርገው ነገር አንደኛ የፌዴራል መንግስትን ህግ እና ስርዓት አላከብርም ብሎ በራሱ መንገድ ብዙ የሚያደርጋቸው ነገሮች አሉ። ሁለተኛ ደረጃ ከውጭ ኃይላት ጋር የተለያዩ አይነት ግንኙነቶችን ያለ ፌዴራል መንግስቱ ፈቃድ እያደረገ ነው። እንደገና ደግሞ የመገንጠል ጉዳይ የተባለው ልክ እነዚህ ጉዳዮች አሁን ለምሳሌ የፊልድ ማርሻሉ ንግግር እንደሚናገረው ከሆነ ታንክም አየር መቃወሚያም ይዛችሁ ክልል መሆን አትችሉም ነው ጨዋታው። እነዛን መሳሪያዎች ይዘህ በፌዴራል መንግስቱ ስር አልሆነም፣ ለፌዴራል መንግስቱ አልሰጥም አልመልስም ብለህ ነገሮችን እንደ ራስን እንደ act እንደ መንግስት እና እንደ ሀገር እያደረግ ነገሮችን ማስቀጠል አይቻልም። ትዕግስታችን አብቅቷል።
እዛ ጋር ደቂቃን pause ላድርገውና ፊልድ ማርሻሉ ከ2 ወር ነው ከ3 ወር በፊት እኔ እንኳን ሳስደምጣችሁ ነበር። DDR ኡን አስመልክተው በተናገሩት ንግግር የ TPLF ሰዎች ከባባድ መሳሪያዎችን አስረክበዋል ብለዋል እኮ ቃል በቃል አላሉም? አልሰማም?
እውነት ነው፣ እውነት ነው።
እና ምንድን ነው አስረክቡ የምትሏቸው?
አሁን ምን መሰለህ ቴዲ፣ ምን መሰለህ ቴዲ፣ አሁን ለምሳሌ ከዚህ በፊትም አንድ የጊዜያዊ አስተዳደሩ ባለስልጣንም ታንክ ቀብረው ቆፍረው ቀብረዋል ምናምን ነገር የሚል ነገሮች ሲያወሩ ሰምተናል። ከዚህ በፊትም ማለት ነው። ይህንን መረጃ ያው መንግስት አለው። መንግስት መረጃ የለኝም የለውም ብሎ ማሰብ በጣም ከባድ ነው። መንግስት መረጃው አለው እኮ፣ ግን ያለውን የ DDR ስራ የፕሪቶሪያ ስምምነትና የሰላም ሂደቱን ከማደናቀፍ በሚል በትዕግስት ያያቸው ይመስለኛል። መንግስት ይሄ ሁሉ information ሳይኖረው መሳሪያ እንደደበቁ ምን አይነት እርምጃ እየወሰዱ እንደሆነ እኮ ሳያውቅ ቀርቶ አይደለም። ግን ላለው የሰላም ሂደትና የፕሪቶሪያ ስምምነትን በ smoothly ለማስኬድ ባለው መንገድ ላይ ነው እንደዛ የተደረገው። ግን አሁን ለምሳሌ መገንጠል የሚለው ሀሳብ ብርሃኑ ጁላ ከመሬት ፈጥሮ የተናገረው ነገር እኮ አይደለም። ህገ መንግስቱ ላይ ቁጭ ያለ ነገር እኮ ነው። ከዚህ የአንደኛ የዚህን ሀገር ህግ አላከብርም፣ በዚህ ሀገር ህግ አልተዳደርም፣ በፌዴራል መንግስቱ ስር አልገዛም እያልክ ሰው ታዲያ ምንድን ነው የሚሆነው? ህግ ማስከበር ነው አንዱ አማራጭ አይደል? ጦርነት ከሚፈጠር አንደኛ እንደዚህ አይነት ህዝብ ከሚሆን በዲሞክራሲያዊ መንገድ ነገሮችን መፍታት ይቻላል እኮ። ይህ እኮ አማራጭ ነው። የትግራይ ህዝብ ይፈልጋል አይፈልግም ጥያቄው ሌላ ነው። ህወሓት ግን እንደዚህ አይነት ሀሳብና አካሄድ ካለው በእንደዚህ አይነት መንገዶች መቅረብ ትችላላችሁ። ወደዚህ አይነት ጦርነት ውስጥ መግባት አያስፈልግም። ሰውን መስዋዕት ማድረግ እኮ አይጠበቅብንም እኮ። ታንክም ይዘህ ከፌዴራል መንግስት ውጪ እና ብዙ አይነት ነገሮችን እያደረግ ክልል ሆነ መቀመጥ አትችልም። ህዝቡ ይፍረድ፣ በቃ የወሰን ሪፍረንደም መሆን ካለበት ህዝቡ ድምፁን ያሰማ። የህዝቡ ስሜት ነው ብዬ አላምንም። ግን እነሱ ሀገር ለመሆን ቀን ተሌት እየሰሩ አይደል እንዴ? ልክ ከፌዴራል መንግስቱ ወይም ከእንደዚህ አይነት ነገሮች እንደዚህ ማድረግም ሀሳብ ካላችሁ እንደዚህ አይነት መንገድም አለ ሲባል ለምንድን ነው ሌላ ነገር የሚመስለው? ይሄ ልክ ነው ብዬ አላምንም በግሌ።
ሶራ ደቂቃን pause ላድርገው።
እና
እኔ አድበስብሰን አንለፈው please። እኔ ከኔ ጋር አብራችሁ የቆያችሁ ሰዎች፣ እኔ የምናገረውን ንግግር በደንብ ታደምጡ የነበራችሁ ሰዎች የምናገረው ንግግር ምንም ወለፍ ዘለብ የማይል እንደሆነ ትረዳላችሁ። እስከ ዛሬ ስናገር የነበረው አንድ ነገር አለ። የዛሬ 3 ዓመትም 2 ዓመትም 4 ዓመትም ከጌታቸው ረዳ ጀምሮ 270,000 ትጥቅ ያልፈታ ሰራዊት አለን ብሎ የተናገሩትን አስደምጫችሁ ነበር። እንደውም አንዴ ክርክር አድርጌ ነበር ከአንድ ከ TPLF ደጋፊ ጋር። ሁለተኛ ፋኖ ወደ ትጥቅ ትግል የገባበት እኮ ዋነኛ ምክንያቱ ከፕሪቶሪያው ስምምነት በኋላ automatically አማራ ክልል ሄደ ትጥቅ ፍቱ አልካቸው። ትጥቅ ፍቱ ስትላቸው elite ኦቻቸው ወይም ደግሞ ፖለቲከኞቻቸው ምንድን ነው ያሉት? እንዴ አንደኛ እዚህ ጋር ያልተፈታ ችግር አለብን፣ የግዛት ይገባኛል ጥያቄ አለ። ሁለተኛ በየአካባቢው መግባትና መውጣታችን ወይም ደግሞ ደህንነታችን የተጠበቀ አይደለም። ከምንም ነገር በላይ እዚህ ጋር ጎረቤታችን ወይም የ TPLF ሰዎች ታንክ ድረስ ታጥቀው ባለበት ሁኔታ ላይ እኛን መታችሁ ቆመ ጠብቀኝ ፍቱ፣ ቆመ ጠብቀኝ የያዛችሁትን ክላሽ ፍቱ ስትሉን fair አይደለም ብሎ ነው ክርክር የጀመሩት። በነገራችን ላይ turning point ኡ ዋና main cause ኡ ነው እያልኳችሁ አይደለም። Immediate cause ኡ ግን ትጥቅ ፍቱ አትፍቱ በሚባሉበት ሰዓት ያቀርበው የነበረው መከራከሪያ TPLF ኦች አልፈቱም፣ ከባባድ መሳሪያ ታጥቀዋል ነበር እያሉ የነበሩት። የዛን ጊዜ የብልጽግና ሰዎች ትሉ የነበረው ውሸታችሁን ነው ትሉ ነበር። ስለዚህ አሁን ላይ ፋኖ ትጥቅ አንስተው የፌዴራል መንግስቱን ለመዋጋታቸው ትክክል ናቸው እያልክ ነው ማለት ነው።
No፣ እንደዛ አይደለም። አሁን ለምሳሌ ትጥቅ አልፈታም DDR አልተፈጸመም ብሎ ካመነ የአማራ ፋኖ ያንን እኮ የትጥቅና ትጥቅ አለመፍታቱንና ያንን ሀገሪቷን የመከላከል መብትና አቅም ያለው እኮ የፌዴራል መንግስት ነው። የአማራ ክልል ታጣቂ ኃይል አይደለም ያንን ችግር የሚፈታው። ለምሳሌ የወሰን ማስከበር ጥያቄ ችግር አለብን፣ የግዛት የማስመለስ ችግር አለብን ተብሏል። ያንን የወሰን ማስመለስና ለምሳሌ የወልቃይት ጉዳይን የፌዴራል መንግስቱ አይደል ከዛ አካባቢ አካላት ከሆኑ እየፈታው ያለው? So ያ ነገር ተፈጽሟል። አማራ ክልል ወረራ ተፈጽሟል። ከዛ በኋላ የፌዴራል መንግስቱ እኮ ይህን ስራ የመስራት ግዴታ አለበት። ያን ዋናው point ኡ ምንድነው? የፌዴራል መንግስት ነው እዚህ ሀገር ላይ ትጥቅ መታጠቅ ያለበት።
ቆይ በአማራ ክልልና በትግራይ ብሔራዊ ክልላዊ መንግስት መካከል የግዛት ወይም የወሰን ይገባኛል ጥያቄ አለ አይደል?
አለ።
ሲንከባለል የመጣው which is የፌዴሬሽን ምክር ቤት መፍታት ሲገባው ያልፈታው ማለት ነው።
አዎ።
በማንኛውም ሰዓት ላይ እኛ ቢያንስ ራሳችንን ልንጠብቅ የምንችለው መሳሪያችን ነው። መፍታት ከሆነ እንፈታለን። ነገር ግን መጀመር ያለበት ከአማራ አይደለም እኮ አሉ ቃል በቃል። ስለዚህ የዛን ጊዜ ወይ አምታታችሁ ልታልፏቸው ወይ አደናግራችሁ ልታልፉባቸው ስትሉ እነሱ አንቀያዟችሁ ወይም ደግሞ ዛሬ ነፍጥ አንግበው ለመዋጋታቸው ትክክለኛ እንደሆኑ ማስረጃ እየሰጣችሁ ነው። Because እናንተ መታችሁ እዚህ ጋር የ TPLF ሰዎች ከባባድ መሳሪያ ተሸክመዋል አልፈቱም ስትሉ ያኔስ ፋኖች ምን አሉ? ከዚህ የተለየ የነሱ መታጠቅ ለህልውናችን አደጋ ነው አይደል ሲሉ የነበረው።
አሁን መሬት ላይ ባለው ሁኔታ ያ የተባለበት contested area የትግራይ ኃይሎች ጥቃት አድርሰው ወረው ወስደዋል ወይ ነው point ኡ። መሳሪያ በመያዛቸው እነዛ ኃይሎች ያንን ነገር አድርገዋል ወይ? መሬት ላይ ባለው ሁኔታ ስንነጋገር ማለት ነው። መሬት ላይ ባለው ሁኔታ የፌዴራል መንግስቱ contested area ዎችን ለትግራይ ክልል አሳልፎ ሰጥቷል ወይ? ወይም ለአማራ ክልል አሳልፎ ሰጥቷል ወይ? Officially ተደርጓል አልተደረገም እኮ።
ሰጥቷል። ራያን ወስደዋል።
አንዴ ሀሳቡን ይመልስና እናንተ በ point እየመዘገባችሁ ያዙ። እኔ ሁሉንም መጠየቅ ስለማልችል ውሸቱን ታጋልጣላችሁ። ውሸት ከሆነ ቀጥለ። 2 ደቂቃ አለ ሱራ በመሀል ስለገባሁበት።
ያንን አድርጓል። ለማንኛውም እሺ ይህንን እንለፈውና በሚቀጥለው ዙር ወይም እንጨምርበታለን። ሌሎች አስተያየት ተሰጥተዋል። ስለ ፋኖ እናወራ እና ቅድም ዩናይትድ አማራ የተናገራቸው ነገሮች አሉ። የመከላከያ ኃይል ፈራርሰዋል ምናምን የሚሉ ነገሮች እና የተለያዩ ሀሳቦችን ሰንዝሯል። በቀደም ዘመነ ካሴ ራሱ የሰጠው መግለጫ አለ እኮ፣ መከላከያ ከክልላችን ወጥቶ በአድማ በታኝ፣ በሚሊሻ፣ በፖሊስ ነው ጦርነቱን እያካሄድን ያለ ነው፣ እርስ በርስ እያጋደለን ነው ሲል ነበረ። ያ ማለት መከላከያ በታች ሆኖ የፋኖ ኃይል በሚሊሻ እና በክልል ኃይሎች አቅም እየተዋጋ ነው ማለት ነው። በዛም ደረጃ defend እየተደረገ ነው ማለት ነው። አከርካሪው መመታቱ የሚያሳውቀው በዚህ እኮ ነው። ይሄንን እያደረገ ከፈራረሰ መከላከያ ቀልጣል እኮ ነው። ካላችሁበት የወረዳ ከተሞች ባህር ዳርን መቆጣጠር ወይም ወደ አዲስ አበባ 130 ኪሎ ሜትር ነው፣ ወደ አዲስ አበባ መግባት ይቻላል እኮ። ያ እውነታው እንደዛ ስላልሆነ ነው። 95% የአማራ ክልል መሬትን ተቆጣጥረናል ተብሎ ግን የተካሄደ ያለው ነገር እኮ ሌላ ነው። ሰማይና ምድር ነው። መሬት ላይ ያለውን ነገር ነው የምናወራው። የዛሬ አንድ ወር እኮ አይሞላም እኮ የአማራ ሕዝብ ወጥቶ ይሄ ትግል አልፈልግም ብሎ ሲናገር የነበረው።
እሺ።
እና እሺ ሰዓቱ አለቀ። Okay፣ በሚቀጥለው እንትን እላለሁ።
ሰዓቱ አልቋል። 7 7 ደቂቃ ስለሆነ
እሺ።
ጆን አሁንም እንትን ስላልሆንክ በቃ አልፏል። እንዳይምታታብኝ መሀል ላይ ገብተህ የኔ ተራ ነው እንዳትል፣ በዚሁ መሄድ ያለብኝ። የምትወርዱ ሰዎች ኔትወርክ ምንም ላደርግ አልችልም። እዚህ ጋር የላካችሁ ብዙ ሰዎች አላችሁ። ምናልባት ኔትወርክ የሚያስወርደው ሰው ካለ አስገባችኋለሁ። እያዩዋችሁ ነው። እነሱ ዩሜ ጠይቁ፣ ጠብቁኝ። እዛ ማሪ። እሺ፣ ወደ አንተ ልምጣ። አለህ ማሪ? ተራ አንተ ነው። አስገባችኋለሁ። ኔትወርክ ያስወረዳችሁ ሰዎች አስገባችኋለሁ። እኔ አይደለም። ቀጥል ማሪ፣ 7 ደቂቃ አለ።
Okay, thank
ሳይበር ፋኖ ነው አውቃለሁ። ጎበዝ ፖለቲከኛ ነህ። አንተን ላስወርድ አልችልም። ጎበዝ ነህ። ኔትወርኩ አስወርዶ ካልሆነ በስተቀር ቦታ ሳገኝ አስገባሃለሁ። ለ comment አትቸኩል። ማሪ አለህ? እሺ፣ እንደዚህ እናድርግ። ኔትወርክ
ይኸውልህ ሰላም ቆይቼ፣ sorry፣ አይ ኔትወርክ አይደለም ቴዲ፣ እኔ አሁን የተደወለብኝ አጋጣሚ ሰላም ቆይቼ እኔ ራሱ ደነገጥኩ አሁን ሲደወል። Anyway, sorry፣ ያለችውን በ6 ደቂቃ ማጠናቀቃታለሁ። ያው ቴዲ ያመጣኸውን ዝርዝር እኔ ሰምቼዋለሁ በትክክል ጥሩ ነው። ሁለተኛ ነገር ላይ ደግሞ ያው በኢትዮጵያ በኩል በኢታማዦር ሹም የተሰጠውን መግለጫም ሰምተናል። እኔ መናገር የምፈልገው የኢትዮጵያ የውስጥ ፖለቲካ ሳይሆን የደጁን ፖለቲካ ያስተላለፉትን መልእክት ነው። አንደኛው ነገር ትልቁን የነካኸው ትክክል ነህ። የመጀመሪያው ዶክተር አብይ ሸዋሸዋ ሰርቶታል ኢሳያስን ያልከው ግን let me make it clear፣ ኢሳያስ ገብቷል። የዶክተር አብይን ጉዳይ ሊያስፈጽም ሳይሆን ትግራይ ላይ የገባው የራሱን ገብቷል የነበረውን የታሪክ ይዞታ ገብቷል። ልክ ህወሓትም እንደዛ ነው የከዳው። አሁን አብይ እንደከዳው ይታል፣ ህወሓትም እንደዛ ነው የከዳው። የዛኛውን ጉዳይ ለማስፈጸም ነው ኢሳያስ የገባው። ሁለተኛ ያገባቡ ሁኔታ ደግሞ ሰው በብዛት understand አያደርጉም። ኢሳያስ ሲገባ ተጠርቶ አይደለም የገባው፣ ራሳቸው ነው በሮኬት ወደ አስመራ ኤርፖርት እና አስመራ ከተማ ተኩሰው ራሳቸውን የጠሩት። ሶስተኛ የኢትዮጵያ ሰሜን እዝ ሰራዊት ሲመታ የኤርትራን border ጥሶ ነው የገባው።
አሁን ሁለት ግንባር ላይ የተፋጠጠ ሰራዊት አደጋ አጋጥሞት የኢትዮጵያ ሰራዊት ሲመታ ነው ወደ ኤርትራ border ጥሶ የገባው። Already የኤርትራ border ተጥሷል በኢትዮጵያ ሰራዊት። እነሱን ተከትለው ደግሞ ሊያጠቋቸው ሲሉ እዛ ላይ ነው ውጊያ የተጀመረው። ከዛ ነው ተያይዘው የመጡት።
ቃል አቀባዩ ግን የቃል አቀባዮቹ ግን ብቸኛ ኢንተርኔት ተጠቃሚ፣ I'm sorry ለቃላት እንትን ግን የማነ ገብረአብ ተጋብዘን ነው የገባ ነው ብሎ ትዊተር ላይ ጽፎ ነበር።
አዎ፣ ግን ምን ሆኗል መሰለ፣ already መብረቃዊ ጥቃት ተደረገበት ሰሜን እዝ ሲል የቀሩት ሰዎች ታስታውስ እንደሆነ ጀነራሉ፣ ይሄ ምክትል ጀነራሉና ዶክተር አብይ፣ ጀነራል ባጫ ደበሌ ኤርትራ ሄደው ፈርሰው የገቡትን ሰራዊት ሲያገኟቸው አይተሃል። በሄሊኮፕተር live ተላልፏል። እሱ ነገር አይተነዋል። ኤርትራ ውስጥ ሄደው እንደ አዲስ ነው የተደራጀው ያ የተበተነው ሰራዊት። That means already የኢትዮጵያ ሰራዊት የኤርትራን border ጥሶ ነው የገባው። ከዛ በኋላ ተከትሎት የሚመጣ የነበረውን ኃይል የመለሰው የኤርትራ መከላከያ ነው። እሱን defense አድርጎ ሲመልሰው የዛን ጊዜ ቀጥታ ከትግራይ ሮኬትና ሚሳኤል ወደ ኤርትራ ተለቀቀ ማለት ነው። ከዛ በኋላ ነው የኢትዮጵያ ሰራዊት እንደ አዲስ በኢትዮጵያ አየር መንገድ እየተጫነ በኤርትራ በኩል ተደራጅቶ የመጣው ማለት ነው። ስለዚህ የ border ኡን ጥሰት ራሱ ክፍተት ገብቷል የተጀመረው መጀመሪያ በኢትዮጵያ በኩል የነበረው ሁኔታ ነው። ይሄ እያዝድ እንደ ነጥብ። ሁለተኛው ላይ ደግሞ ዶክተር አብይ ሸዋ ሸዋ ሰርቶታል አልከኝ። ኢሳያስ የራሱ ፕሮጀክት ነበረው። እነዚህ በሁለቱ ኃይሎች ትልቅ ፕሮጀክት ነበረ። ለ25 ዓመት ነው ለ23 ዓመት ኤርትራን ገብቷል። በእጇና በእግሯ ከውጭ ዲፕሎማሲ ጋር ተላላኪ ሆኖ ኢህአዴግ ገብቷል። በማዕቀብ አድቅቆን ነበር እንዳየኸው። የሶማሌን ፕሮጀክት እኔ ፈጽማለሁ እያለ አሜሪካ ገብቷል። የአሜሪካን ስራ በኢትዮጵያ ልጆች ሶማሌ ላይ እየተፈጸመ የሶማሌን ፕሮጀክት እየተሰራላቸው አሜሪካኖች ደግሞ ለእሱ support ለማድረግ እኛን ምን ያደርጉ ነበር? በማዕቀብ ያደቁ ነበር ማለት ነው። ስለዚህ ብዙ የተሳሰረ ነገር ነበረው። አሁንም እንዳልከው አንደኛ ነገር ምን አለ መሰለህ፣ በተአምርም በታሪክም ሻዕቢያ ምን አይነት መሳሪያ አስገብቷል፣ ምን አይነት መሳሪያ አለው፣ ምን ያህል power አለው፣ ማንም የሚያውቀው የለም። እኛ ሰራዊት እያለን ቴዲ አናውቀውም። እኛ ሰራዊት በነበርንበት ጊዜ ውጊያ ከሌለ አያሳዩህም። የዜሮ ሰዓት ሲሆን የሚያመጡት። ምናልባት ሻዕቢያ ምን አይነት መሳሪያ አለው ተብሎ ሊታወቅ ከሆነ ማን ያውቀዋል መሰለህ? ምናልባት እነዚህ ሶስት መርከቦች በኢማራት license የኢትዮጵያ መሳሪያ ጭነው ሲገቡ ወደ ኤርትራ ባህር ገብቶ የያዛቸው ሶስት መርከቦች ምናልባት ያ መሳሪያ ብቻ አለው ተብሎ የኤርትራ መንግስት ሊታወቅ ይችላል እንጂ ምን አይነት መሳሪያ አለው፣ ከየት ሀገር ያስገባል፣ ማንም ያውቀው የለም። ለመሰለ አሰብ ላይ በምናደርግበት ውጊያ ላይ 53 ላይ 53 ይባላል። አሁን 53 ስል እንትን እንዳይመስል አሰብ በኪሎ ሜትር ነው። 71 ነው የሚባለው border ኡ። ከዛ 53 አለ፣ ከዛ በኋላ 18 አለ፣ ከዛ አሰብ ከተማ አለ። 53 ላይ ተገፋፍተን እዛ ከደረስን በኋላ ካለ ጦር መሳሪያ ገብቷል፣ ሰው አልቋል። Body ው ላይ ምንም አይነት የጦር መሳሪያ ሳይኖረው ሰው አልቋል። 53 ላይ የዛን ጊዜ ዶክተር አብይ መለስ ዜናዊ ለዓለም ክስ አቀረበ፣ መሳሪያ ይፈተሽልኝ ብሎ። ስለዚህ ሻዕቢያ ምን አይነት መሳሪያ እንዳለው ማንም አያውቁም፣ እኛ ራሱ አናውቀውም።
ምን ያው መሳሪያ እርግጠኛ ሆኜ ለመናገር ኦራሽኒክ አይኖርህም፣ ሴጣን አንድና ሁለት አይኖርህም፣ ፖሳይደን አይኖርህም።
አሁን ምን አለ መሰለህ፣
ከዚህ ውጭ ወይ ድሮን ነው የሚኖርህ ወይ ሌላ ዓለም ላይ ካሉ መሳሪያዎች ሁሉ የተለየ ሊኖርህ አይችልም። ገባ? ምናልባት ወይ ቀይ ባህር ላይ ፖሳይደን አስቀምጬ ሱናሚ ፈጥሬ ኢትዮጵያውያንን ጠራርጌ ያጠፋለሁ ካላልክ impossible። እሺ፣ አይ ሌላ
No፣ እሱ ላይ አይደለም። አሁን ለምሳሌ የጦር መሳሪያ አሁን ኢትዮጵያ ገብቷል። ብዙ ዘመናዊ ዘመናዊ መሳሪያ እናያለን፣ በቲቪ ይተላለፋል። ገብቷል። ኤርትራ እንደዛ የሚባል ባህሪ የላቸውም፣ አያሳዩም በተአምር። Different ኡ ነው የምነግርህ እኮ። አሁን ሻዕቢያ መሳሪያ አለው የለውም፣ ምን አይነት ነው የታጠቀው፣ ማንም ሰው የሚያውቀው የለም። የኢትዮጵያ ግን at least በወታደራዊ ሰልፍ ይሁን ምን ይሁን የምናየውን ነገር አይተናል። የሚካድ አይደለም። Even የድሮን create ማድረግ ተጀምሯል ተብሎ አይተናል።
እና ያሳየሁም ብቻ አይተህ አመንክ? ያ ብቻ ነው ያለው ብለህ አመንክ?
No፣ ያ ብቻ አላልኩም፣ ግን already አዲስ መሳሪያ እንደገባ already እኔም አንተም እንገነዘባለን። ከዛ በላይ ሊኖር ይችላል፣ ብዛት ሊኖረው ይችላል። ግን መሳሪያ አዲስ መሳሪያ በሰልፍ ላይ አይተነዋል። ችግር የለውም እሱ። አሁን alliance ኡን አልከው። Alliance ኡ ማን ማን ነው? ጆን ነግረዋል። ወያኔ ይኸውልህ፣ ወያኔና ሻዕቢያ already joint አድርጓል። ወደድክም ጠላም joint አድርጓል። 100% joint አድርጓል። Okay። ከዛ በኋላ የ alliance ኡን ጉዳይ ደግሞ እንሂድ። ግብጽ መጥቶ ከነ base ኡ ቁጭ ብሏል ጅቡቲ። ምን ሊያደርግ ነው ጅቡቲ የመጣው? ግብጽ ምን ሊያደርግ ነው ሶማሊያ የወረደው? ከዚህ በፊት ሁሉም ለየጥቅሙ ነው የሚሰራው። ስለዚህ አንተ ከኢማራት ጋር join ስታደርግ ሌላውን ሰው ደግሞ join ታደርጋለህ። ትልቁ አጀንዳ
ስለዚህ በምን ተስማማችሁ? ለምሳሌ ከዚህ ቀደም የትግራይ ህዝብ ሲነገረው የነበረ ፕሮፓጋንዳ ነበረ። ስለ ሻዕቢያ ስለ ሻዕቢያ ይነገረው የነበረ፣ በ TPLF ሰዎች ይነገረው የነበረ ነገር ነበር። ደፋሪ ነው፣ ገዳይ ነው፣ አጎሳቅሎናል፣ genocide ፈጽሞብናል ይባል ነበር እና በእናንተም በኩል ደግሞ የሚነገሩ ንግግሮች ነበሩ ስለ TPLF። አሁን በምን መርህ ነው alliance የፈጠራችሁ?
እሱን እኮ የምልህ እኔ አሁን ይኸውልህ ከሁለቱ by the way ልንገርህ፣ እኔ አሁን ይኸውልህ እኔ የኢሳያስ ተከላካይ አይደለሁም። ኢሳያስ ስርዓት ነው፣ ገብቷል። እኔ ሀገሬ ተከላካይ ነኝ። አሁን ኢትዮጵያ ዶክተር አብይ ያመጡት ያለው አጀንዳ ገብቷል። Specific ኢሳያስን target ያደረገ አይደለም፣ አገሬን target ያደረገ ስለሆነ እኔ እንደ ተቃዋሚ አልኩ እኮ ዶክተር አብይ ያመጣውን ጥያቄ አልቀበለውም። ቶ የኢሳያስን ጉዳይ እኔ ታውቀኛለህ፣ almost እዚህ ያውቁኛል ሁሉም። ቢያንስ ቢያንስ ከ20 ዓመት የሚሆን እኔ ተቃዋሚ ነኝ የኢሳያስ። አሁንም እቃወመዋለሁ። Any time እድል ካገኘው እኔ ሰውየው ማውረድ ነው የምፈልገው። አገሬ ላይ ፍትህና ዲሞክራሲ እንዲመጣ እፈልጋለሁ። ግን አሁን በኢትዮጵያ ተነስቶ ያለው ወደዱም ጠሉም አሰብን ያስረክቡናል ከሆነ እኛም ወደዱም ጠሉም ገብቶሃል እስከ አዋሽ የኛ ነው። Okay፣ በዚህ መድረክ ተስማምተን ውጊያው ላይ ከገባን ያሸነፈ የያዘውን ይይዛል ማለት ነው። ዛሬ ይኸውልህ አሰብን ወስዳለሁ ብለህ ዋጋ አስከፍለኸኝ ብቻ የምትመለስበት መድረክ አይደለም። ይሄ ውጊያ ቴዲ ካርታ ይቀይራል። ትልቅ ካርታ ነው የሚቀይረው ይሄ ውጊያ።
100%።
ይሄ ውጊያ አልኩህ እኮ በቃ የኤርትራም ሆነ የኢትዮጵያም ትልቅ ካርታ ይቀይራል።
ወይ ኤርትራን ያሳንሳታል ወይ ኤርትራን ያስተልቃታል።
በቃ yes፣ 100% ነው የምልህ። ለመሰለ እነሱ የያዙት አሰብን አስፋፍተን ቀይ ባህር አባል ባለቤት እንሆናለን ብሎ ከመጡ እኛ ደግሞ እስከ አዋሽ ይሁን እስከ ናዝሬት ድረስ ገብተዋል የኛ ነው ብለን የማንመጣበት ምንም መንገድ የለም። አዎ፣ ይሄ ታወቅ። አሁን ይሄ ስል ግን ኢሳያስን መደገፍ አይደለም።
አንድ ደቂቃ ለማሪ።
Okay፣ አንድ ደቂቃ ጨምርልኝ። አስቁመህ ጠይቀኸኛል። አንተም ራስህ እኔ የምለው ቴዲ ምን አለ መሰለህ፣ እነሱ በብዛት ምን ይላሉ መሰለህ ጥያቄው አሁን እኔ ተቃዋሚ ነኝ ብያለሁ። ኢሳያስ እስካሁን ድረስ ገብቶሃል ዳውት አድርጎ ወደ ኢትዮጵያ ጦርነት አላመጣም። Reality ውን ነው እኔ ይኸውልህ ብቃወመውም ያለውን fact ነው መናገር ያለብኝ። መዋሽ ከሆነ ግን አልኩህ እኮ ነገ ጧት ለሚመጣው ዋጋ እኔ ራሱ ገብቶ ተጠያቂ ልሆን አልፈልግም። ስለዚህ በባሌም በቦሌም ወደድሽም ጠላሽም ይኸውልህ የዓለምን ሕግ አፍርሰን ሳይቀ አፍርሰን በጦርነት ደምስሰን አሰብን እናመጣዋለን ከተባለ ይሄ የኢሳያስ ጉዳይ ሳይሆን የኤርትራ ሕዝብ ጉዳይ ገብቷል፣ መብት መጣስ ስለሆነ አልኩህ እኮ ይሄ ሁላችን የምንሳተፍበት ጦርነት ነው ሁላችን። ስለዚህ እኔ የምልህ ያሉት ይኸውልህ ያው የምታየው ይሄ north side ኢትዮጵያ already ጥምረት አድርጓል። ይሄ አልልህም አለቀ። በዚህ መድረክ ላይ አልኩህ እኮ የውጭ ኃይሎችም አሉ። ሁለተኛ የአሜሪካ ፖሊሲ ከኤርትራ ጋር ያለው ዲፕሎማሲ interview ን ትግርኛ ከሰማው ተቀይሯል። በብሪክ ጉዳይ ገብቷል። ትራምፕ ኢትዮጵያ ላይ ጥርስ ነክሶ ከኢሳያስ ጋር ያለውን ሁኔታ ዲፕሎማሲ ቀይሮታል። ኢሳያስ already ባለፈው ገልጸውታል። ይሄ እንደ በፊት አሜሪካ ትደገፈኛለች፣ አሜሪካ 100% ከኛ ጋር no። በግብጽ ጉዳይ በአባይ ጉዳይ ራሱ ትራምፕ ተናግሯል። You have lot of የተፈጠረ ችግር አለ አሁን። ስለዚህ በስሜት ሳይሆን ምንድን ነው የምናተርፈው ተብሎ መታየት አለበት። በቃ በፊት አይታ ጦርነት ተጀምሮ ሰው አለቀ ሰው አለቀ ተባለ ተባለ። ካለቀ በኋላ ደግሞ ቆመ ጦርነቱ። አሁንም የዛ አይነት እጣ ፋንታ በሁለት ሀገሮች እንዳይደርስ ቆመን ብናስብና reality ውን ብናወራ ይሻላል ነው የምለው። ደጋፊውን መናገር ጥቅም የለውም።
ዞሮ ይመጣል። እሺ መሀሪ፣ እኔም እስከማውቀው አብዛኞቻችሁ ምናልባት ማታውቁት ከሆነ የኢሳያስ አፈወርቂ የሻዕቢያ ለሀገሬ ሰዎች ልንገራችሁ ብዬ ነው፣ ቀንደኛ ጠላት ነው። ኢሳያስ አፈወርቂን መንግሎ ቢጥል የሚመርጥ ልጅ ነው። በሀገራዊ ጉዳይ ግን ስትመጣበት ኢሳያስ አፈወርቂን ከሱ በፊት ሞቴን ያድርገው የሚል ሰው ነው። ምክንያቱም የመጣኸው cause ኡ ነው፣ በሀገሩ ጉዳይ ላይ ነው። ክብራትና ክብራን ይሄ ምን ይነግራቸዋል? እሺ ምላሹን ለእናንተ ልስጥና አንዳንድ ጊዜ inverse እየሰማችሁም ነው። አንዳንድ ጊዜ ፖለቲከኛ እንደዛም ስትሆኑ ነው። እሺ መሀሪ ዞሮ ይመጣል፣ ችግር የለውም። ወደ አንተ ከመሀሪ ቀጥሎ
የትኛውም ጦርነት መከሰት ነው። የኤርትራን የአንድ ሉዓላዊ መንግስትን ገንጥሎ የመግባትም ፍላጎትም የለውም። አስፈቅደው ነው የገባ። ይሄ እንድታይ ነው። ሌላው እንግዲህ እኔ በኤሪትሪያ ላይ የኤርትራን ጥቅም ማስጠበቅ ላይ ከየትኛውም ሁሉም ኤርትራዊ ኢሳያስ አፈወርቅንም ብጠላ በኤርትራ ጉዳይ ላይ ወደኋላ አይልም ያለውን ነገር እዚሁ ጋር በኤሪትሪያ በኩል አፋር ነዋሪዎች አሉ። እነሱ አሁን የራሳቸው የአስመላሽ ድርጅት አቋቁሞ እንግዲህ ባለፈው I think 20 ቀን አልሞላም ሰመራ ላይ እንደውም ውይይት ነበራቸው፣ panel discussion ነበራቸው።
መብታቸውን እየተጣሰ እንደሆነ እና እነሱ ፍላጎታቸው ከኢትዮጵያ አፋር ጋር መኖር እንደሚፈልጉ፣ ኢትዮጵያዊ እንደሆኑ፣ በጉልበት annex እንደተደረጉ ነው እያወሩ ያሉ። ራሳቸውን የቻሉ ይሄ ታጣቂ ቡድን ነው። ታዲያ አንተ በኤርትራ ጉዳይ ላይ አንድ ነን የምትለው ብርጌድ ንሓመዶም ምንድን ነው አቋማቸው? የፖለቲካ አቋሙ ምንድን ነው? እና በጣም ከእውነት የራቀ ውሸት ነው እና እንትን እያልክ ያለው። በእርግጠኛ ኤሪትሪያ የሚገርም ከነዘመነ ጋርም ተነጋግራለች። እንኳንስ ወያኔ ይቅርና ማለት ነው። እውነት ነው። ከጦርነቱ ምን ይጠበቅ? ምንድን ነው opportunity by the way? የኢትዮጵያ መንግስት አቋሙ ምንድን ነው ቴዲ እዚህ ላይ ካልከኝ የኢትዮጵያ መንግስት አቋሙ አንደኛው pragmatic ነን። ይህን በደንብ እንድታውቁ ማለት ነው። Pragmatic ነን። የሀገርን ጥቅም በፈለገ ነገር ይሁን እንጂ ጠቅላይ ሚኒስቴሩ በሀገር ጥቅም ላይ ወደኋላ አይልም። እኛም የእሱ ተከታይ ነን። በኢትዮጵያ ጥቅም ላይ ወደኋላ የምንለው ቅንጣት ነገር አይኖርም። በዚህ ዙሪያ opportunity ው ምንድን ነው? ብዙ opportunity ዎች አሉ። አሁን በዚህ ልክ ከመጣ እኛ ኤርትራ ውስጥ መብታቸው እየተገፈፉ ያሉ፣ ታጥቆ የሚንቀሳቀሱ አሉ። We can support them አስፈላጊ ከሆነ ማለት ነው። አስፈላጊ ሆኖ ከተገኘ ጥያቄ አለን፣ ጥያቄ አለን። የእኛ ጥያቄ ደግሞ ቢሊ ወደደም ተጠላም እመኑኝ ነው የምላችሁ ይመለሳል። ኢትዮጵያ እንደታፈን አንቀርም። 120 ሚሊዮን ህዝብ እንደታፈነ አይቀርም። በባሌም በቦሌም መተንፈሻ እናገኛለን። ይሄ ቃል ሰማይ ለምድር የማይቀር ነው። በየትኛውም መንገድ ቢሆን ማለት ነው። ኢትዮጵያ መተንፈሻዋን ታገኛለች። ሌላው ቀደም አሁን እዚህ ጋር ዩናይትድ አማራ እና ጆን ማጄላን እንግዲህ ሁለቱ ባንዳ ስለ ኢትዮጵያም ሲከራከሩ እኔ በጣም ነው እና እስኪ በየትኛው substance ነው ስለ ኢትዮጵያ የምታወሩ እናንተ? እናንተ እኮ ድጋፍ እኮ ልመና እኮ የሄዳችሁ ሰዎች ናችሁ። ልመና እኮ የአገርን እናፍርስ ይሄ ለመገዛት ለባንዳነት ስትሻሙ የነበራችኋት እኮ ናችሁ። ወያኔም ቢሆን ፋኖም የሚባለው ቡድን፣ ታጣቂ ቡድን፣ ጽንፈኛው ቡድን ማለት ነው። ይሄን በትክክል ነው የምናውቀው። ሌላ በደንብ መያዝ ያለበት ቴዲ፣ የኢትዮጵያ መከላከያ ሰራዊት በአራቱም አቅጣጫ simultaneously ነው የምልህ፣ simultaneously ህወሓት ጋር ጦርነት የምናደርገው እንደ በፊቱ አይደለም። እንደ በፊቱ አይደለም ማለት በድሮን ብቻ እንዋጋለን፣ በጄት ብቻ እንዋጋለን አይደለም። የጦርነቱ የውጊያው ስትራቴጂ ይቀየራል። ዛሬ እኮ ትግራይ ውስጥ እኮ ቴዲ የሚገርም ሰላም ከብልጽግና ጋር እኮ በፖለቲካ አቋም እኮ ከብልጽግና ጋር የሚሰለፍ አለ። ሰላም የሚፈልግ ማህበረሰብ አለ። ከ3 ዓመት በፊት እንዳለው አይደለም። በጣም ጥቂት ናቸው እነዚህ ሰዎች። ስለዚህ ለጥቂቶች ደግሞ የውጊያ ስትራቴጂ በጣም የተለየ ይኖራል። እንደ በፊቱ መንገድ ተዘግቶ የምንዋጋው ውጊያ ላይኖር ይችላል። ሌላ አይነት mechanism ጦርነት ውጊያ ሊፈጠር ይችላል። ማንም ሰው ሳይጎዳ እነዛ ሰዎችን ለቅመን የምናወጣው የሀገር መከላከያ ሰራዊት የትግራይን ሕዝብ ሰላም የማስጠበቅ ግዴታ ስላለበት እንደ በፊቱ መንገድ ተዘግቶ ምን ተደርጎ አይደለም። Believe me እንደዛ አይደለም። እስኪ ቁጥራቸውን ይዩ። የበፊቱ ነው እንዴ? እንደ በፊቱ ህዝባዊ እንትን የምነሳ ይመስላችኋል እንዴ? ብዙ ስትራቴጂዎችን አበጅተናል። ብዙ ነገሮች ተሰርቷል፣ የማይነገሩ ማለት ነው። ስለዚህ የምናደርገው ጦርነት ለየት ያለ ነው። በአስፈላጊ ከሆነ በጣም strategic alliance ኦች አሉ። ተናግረሃል ቴዲ። ለምን እኛም የማን ጎፈሬ ነው የምናበጥረው? አንተ በባንዳነት በምትንቀሳቀስበት ጊዜ Rapid Force ማለት በጣም ሱዳን ውስጥ የሚፈራ ኃይል ነው። Rapid Force፣ ግብፅ Rapid Force ን ከኤርትራ በላይ ነው የምትፈራ። Rapid Force ን ማለት ነው ምን ሊያደርግ እንደሚችል ስለሚያውቁ ማለት ነው። እነዛ patrol Land Cruiser patrol ን ይዞ የሚንቀሳቀሰው ማለት ነው። በጣም ስልታቸው ለየት ያለ ናቸው። በጣም ስትራቴጂያቸው የተለየ ነው። ማንም ሰው ይፈራቸዋል። በየትኛውም መንገድ የማንፈነቅለው ድንጋይ የለም። ኢትዮጵያ ሉዓላዊነቷን ለማስከበርና
ከሱዳን የተባረሩት ናቸው አይደል? ተሸንፈው ከሱዳን የተባረሩት ናቸው። ከሱዳን ተሸንፈው ተባረዋል። እንዳትረሳ ለማለት ያለው።
No, እንዴ በነማን ነው እስኪ የምትደገፉ? በነማን ነው ቴዲ? እነማን ናቸው ከነሱ ጋር የሚሰራ? የትኛው ሀገራቶች ናቸው? Europe ውስጥ ያሉ፣ የ Middle East ውስጥ ያሉት እነማን ናቸው እነሱን የሚደግፉ?
ምን አይነት ጉልበት ያላቸው ናቸው?
እሺ ቡኖ፣ አንድ ደቂቃ አለ። በአንድ ደቂቃ አጠቃለውና ወደ
Okay። እና ስለዚህ የኢትዮጵያን ሕዝቦች እኛ አሁን ያለንበት ሀገር ውስጥ ያሉ እነዚህ ጥቃቅንና አነስተኛ አኩራፊ ቡድኖችን ለማረጋጋት ቴዲ አንተ እንዳልከው ለምን ሰላም ተፈለገ ታዲያ? ተዋግቶ ማሸነፍ I think somebody ቅድም ተናግሯል። ተዋግቶ ማሸነፍ እየቻለ ለምንድን ነው በሰላም ግቡ የምለው ለምለው ለሰፊው ማህበረሰብ ስንል፣ ለሰፊው የኢትዮጵያ ሕዝብ፣ ለተከበረው የአማራ የትግራይ ማህበረሰብ ስንል የሰላም መንገድ የእውነት እየተናነቀን ቢሆንም እንቀበላለን። አማራ ክልል ውስጥ የድመት ፖለቲካ ነው እየተሰራ ያለው። እና አመሰግናለሁ።
Thank you ቡኗችን። ወደ አያና።
ሰላም፣ እንዴት ናችሁ? ቴዲ ደህና ናችሁ? አለን ይመስገን። የሚገርም ነው ታውቃለህ። ይሄ እስከ አዋሽ ድረስ መጥቼ ሀገር ያደርጋለሁኝ ሲላቸው አሜን የሚሉ ተቃዋሚዎችና ያው እሱን ተቃዋሚ ነው ማለት እንኳን የሻዕቢያ ወታደር የነበረ ሰው እንዴት ተቃዋሚ እንደሚሆንም አይገባኝም። ግን አሁንም የተቃዋሚ ጣዕም የለውም። ግን at least ተቃዋሚ ነው በሚለው ብንይዝ እንዴት አድርገህ ነው ሁለቱን ተቃዋሚ የምታወዳድረው? የእኛዎቹ እኮ አሁን እዚህ ቁጭ ብሎ bike ሞርደው ቁጭ አሉ አሉ። ሻዕቢያ ድሽቃ ይሰጠናል፣ ዝክኒ ጣሳ ይሰፍርልናል ብለው እስከ አዋሽ መጥቼ ሀገሬ ነው ማድረግ ሲል አሜን ለማለት የተዘጋጀ ማለት ነው። እንዲህ አይነት ተቃዋሚና ደግነቱ እባብ ልቡን አይቶ እግር ነሳው የሚሉት አይነት እንኳን ለሀገረ መንግስት አይደለም ለሆነ ለወረዳ እንኳን እርስ በርሱ የሚቧጨቅ፣ ከጎረቤቱ ልጅ ጋር የሚገዳደል እና እዚህም ሚዲያ ላይ ራሱ ተከባብሮ መነጋገር የማይችል አካል ሆኖ ተቀምጧል። አሁንም ፈጣሪ ነው የሚጠብቀው ሀገር እንደመሆኑ መጠን ከውስጡ የወጡትን ነቀዞች እንደዚህ ባዶ ያደርግለታል ብዬ ተስፋ አደርጋለሁ። ግን እስከ አዋሽ መጣለው የሚለውም አካል ምን አይነት አካል እንደሆነ እያየ በነገራችን ላይ የኢሳያስ አፈወርቂን interview አያደርግም። ባለፈው አንተ ቤት እንደው ጉድ እናያለን ካደረገ ብዬ የነበረውን አደረገ ነው የሚባለው አላደረገም ነው የሚባለው አይታወቅም። አሁን አይቼ ጨርሼ ነው የመጣሁት። 1 ሰዓት ተኩል ነው። በውስጣዊ ጉዳይ ላይ እሁድ ይደረግ ተብሎ እሁድ አልችልም ያለውን ማለት ነው። ሲጀመር የመጀመሪያው ጥያቄ የነበረው እስቲ ሱዳን ላይ የሆነች ነገር ተናገር እናገራለሁ ብለሃል ብለውት 30 ደቂቃ፣ 30 ደቂቃ ዓለምን ነው የዞረው። እኔ እንደውም ለምሳ የሆነ ቦታ አቁሙልን ክቡር ፕሬዚዳንት አልኩኝ comment ላይ፣ ደከመን በጉዞ ማለት ነው። ከጅቡቲ፣ ሱዳን፣ ዩናይትድ አረብ ኤሚሬትስ፣ አሜሪካ፣ ቻይና ያልሄደበት የለም። 30 ደቂቃ ለውስጣዊ ጉዳይ interview ተቀምጦ ማለት ነው። ከዛ በኋላ መጨረሻ ላይ ያለውን 30 ደቂቃ ደግሞ በዲፕሎማሲ ስም ተመልሶ ወጣ። እሱ ራሱ ሀገር ውስጥ መቀመጥ አይፈልግም፣ በንግግር ማለት ነው። እሱ ራሱ ባህር ዋኝቶ አይወጣትም እንጂ ስለ ሀገሩ ቁጭ ብሎ ለማውራት ይከብደዋል። የኛ ግን ትልቅ ሀገር ይዞ እዛ ነው የሚቀላውጠው። የሀገራዊ ጉዳይ ላይ ያወራው 30 ደቂቃ ውስጥ data አንድ claim ማድረግ አልቻለም። የሚናገረው አለ ተደራጅቶ የተቀመጠ ነገር አለ እዩ ነው የሚለው። በዚህ ደረጃ ስለ ውስጡ ማውራት የማይችል፣ ስለ ጠረጋ መንገድና ስለተወሰነ ሰው ላይ ነው መስራት፣ ሰው ላይ ነው ዋናው መስራት፣ ቴክኖሎጂ ምናምን ሳይሆን ሰው ላይ ነው አለ። ሰው ላይ ብትሰራ ሰው እንዴት ግልብጥ ብሎ ከሀገር ይወጣል? ዋና ዓላማው ፍላጎቱ ኢትዮጵያን destabilize ማድረግ ነው። እናግዝሃለን የምትነኩኝ የባህር በር የምትጠይቁ ከሆነ እስከ አዋሽ ድረስ እስከ አዋሽ እኮ ጠቀልላለሁ ሲል እኮ አማራንም እኮ ነው የሚጠቀልልህ። እናና ጠቅልለኝ የሚል እኮ ነው። ይሄ በአንዳነት በደሙ ውስጥ ነው የሚሄደው የሚባለው ለዚህ ነው። በጣም የሚያሳፍር አይነት ነገር ነው። ማሬ የተናገረው መሳሪያ የማይታወቅ መሳሪያ አለ ተብሏል። ከ Space 1999 የሚባል ድሮ ነበረ ማያ ምናምን ያሉ እዛ ላይ ያሉ መሳሪያዎች ወይም ደግሞ ከ Men in Black ይሄ ከ UFO ዎች ጋር የሚሰሩበት መሳሪያ ካልሆነ በስተቀር ምን አይነት መሳሪያ ይሄ እኮ በዚህ በቴክኖሎጂ ዘመን ሰው ሁሉ ይታወቃል እኮ ያለው መሳሪያ እንዳለ ይታወቃል። እና በዛ ላይ አንተ ወታደር ሆነን እኛ እንኳን አናውቅም አለ። የሚተኩሰው ሰውዬ የማያውቀው መሳሪያ ታዲያ zero hour ላይ ደርሰህ ሰጥተኸው ራሱን ቢመታስ እንዴት ነው? አይከብዳችሁም? ወታደር የማያውቀውን መሳሪያ ሰጥተኸው። ግን እኔ የመሀሪ ንግግር ይሻላል ከኢሳያስ አፈወርቂ ንግግር በአንዳንድ በኩል ሳየው፣ at least እሱ የሆኑ ነገሮችን ለመጥቀስ እየሞከረ ነውና እኔ የሚያሳፍረኝ የእኛዎቹ ጉዶች የሀገር ውስጥ ፖለቲካን ከኢሳያስ እንደዚህ የራሱን ሀገር ነገር ለመናገር እንኳን ከሚቸገር መሪ ቀላውጬ እፈታለሁ የሚል አካል ማለት ነው።
በፊት ይክዱ ነበር። አሁን ክደታቸውን ትተው አብረን እንሰራለን፣ ከሴጣን እንሰራለን፣ ከሴጣን እንሰራለን ያላችሁ ቀን እኮ ሴጣን ቀልድ ያውቃል እንዴ? እዚህ አየር ላይ የለቀከውን እኮ ይሰማሃል። አጀሬ አብረህ ትሰራለህ። አዎ በቃ ይኸው ወንድምህን ነው ማስገድልህ፣ ሽማግሌህን ነው በጉልበት የምታስኬደው፣ ተማሪ ነው ማስገድልህ፣ የራስህን ህዝብ ነው ማስበላ፣ እንደ ድመት ልጆችህን ትበላለህ ነው የሚልህ። እና እዛ ውስጥ ናቸው ያሉት። ይሄ የውስጥ ጉዳይ ላይ መነጋገር የማይችል አንድ ትንሽ በቁጥሩ ትንሽ ህዝብ ያለበት። በነገራችን ላይ የኢትዮጵያ ህዝብ ተግታችሁ እየሰራችሁ ነው። ይኸው 5 ሚሊዮን ጨምረን አድረናል። ትላንት ማታ ስተኛ 130 ሚሊዮን ነበርን፣ ዛሬ 135.5 ናችሁ ይለናል ዓለም አቀፉ ማህበረሰብ። እና ጨምረን ያደርነውን እንኳን የማያክል ህዝብ ያለው ሀገር አንተ ተለጥፈህ እስከ አዋሽ መጥቼ ወርሰሃለሁ ሲልህ እዚህ stage ላይ አሁን mic ህን ከፍተህ የምትለው አዎ አብረን እንሰራለን አንተ ምን አገባህ ልትል እኮ ነው። የማይመስል ነገር ነው የምታደርጉት። እነዚህ ይሄ ጽምዶ ብለው የመሰረተው የ TPLF አካል ነው። ወንጀለኞች ናቸው። ሰላም መረጋጋት ከመጣ ይያዛሉ። በዝርፊያ የሚከሰሱ ሰዎች ናቸው። በተለያየ ወንጀል የሚፈለጉ ሰዎች ናቸው። ይህንን ሽሽት መረጋጋት አይፈልጉም። በነገራችን ላይ አማራ ክልልን የሚያምሰውም አካል ከዚህ በፊት ተናግሬዋለሁ። የዛሬ 2 ዓመት የመጀመሪያ የተደረገው ነገር ታስታውሱ እንደሆነ፣ ዜናዎቹን ታስታውሱ እንደሆነ እስር ቤት ተሰበረ፣ ፖሊስ ጣቢያ ተሰበረ፣ እስረኛ ተለቀቀ፣ እስር ቤት ተሰበረ፣ እስረኛ ተለቀቀ። ይህንን ዜና አስታውሱ። የተፈረደበት እስረኛ ሰው ገሎ፣ ሰው ዘርፎ፣ ሴት ደፍሮ የታሰረን እስረኛ፣ የነፍስ ፍርድ ያለበትን እስረኛ ፈተህ ለቀህ ዛሬ የእንትን መሪ፣ የክፍለ ጦር መሪ፣ የሻለቃ መሪ፣ ድሽቃ ተኳሽ እንትን አድርገህ ስትሾመው ማለት ነው። በምን ተአምር ነው መረጋጋት የሚመጣው? በምን ተአምር ነው? ለህዝብ ነው የሚታገሉት? አይደለም። ወደ እስር ቤት ተመልሶ ላለመግባት ነው የሚታገለው። ከእስር ቤት አውጥቶ የበተኑት አካል ወደ እስር ቤት ላለመግባት ነው የሚታገለው። ስለዚህ of course ከ TPLF ውስጥ ካሉ ሌሎች የህግን በላይነት ከሚሸሹ አካላት ጋር አብሮ ቢሰሩ አይገርመኝም። ኢሳያስ ደግሞ እነኚህን አይደለም ያገኘውን ነገር ይጠቀማል። So ያለው ይሄ ለህዝብ ጥቃት ደርሶበት ምናምን የሚባለው የሚዲያ ላይ ወሬው ነው። በትክክለኛ መንገድ በሰላማዊ መንገድ ሊያስመልሱ የሚሞክሩትን፣ ተነጋግሮ ከመንግስት ጋር ሊፈቱ የሚችሉትን ነገር ህዝብን ለማጥፊያ እየተጠቀሙ ያሉት የወንጀል ተከሳሽነት ያለባቸው፣ መረጋጋት ከመጣ እስር ቤት እንደሚገቡ የሚያውቁ TPLF ውስጥ ያሉ አካላትና የዛሬ 2 ዓመት አማራ ክልል ላይ ከእስር ቤትና ከወህኒ ቤት ተበትነው በተራ ወንጀል የተለቀቁ ሰዎች ዛሬ የጦር አመራር ሆነው ተቀምጠው ስላሉ ተባብረው ከህግ የበላይነት ለማምለጥ የሚያደርጉት ሩጫ ነው። ይሄ ግልጽ ሆኖ ህዝብ ማወቅ አለበት። ኢሳያስ ይህንን ለመጠቀም በጣም ደስ because ሀገር ውስጥ ምንም እየሰራ አይደለም እኮ። ስለ ባስ መጠገን እኮ ነው የሚያወራው። ሂዱና ንግግሩን ስሙት። በአማርኛ ተተርጉሞ ቢወጣ ደስ ይለኛል። ባስ ስለመጠገን፣ ስለ ምናምን፣ ስለ ጥርጊያ መንገድ ምናምን ነው የሚያወራው። ስለ ምንም number አሃዝ፣ አንድ አሃዝ ላለመጥራት data ው አለላችሁ አለላችሁ ነው የሚለው። እና የውስጥ interview በነገራችን ላይ ምንም የውስጥ አልነበረም። ሁለት ሶስተኛው 60% ኡ ስለ ውጭ ሀገር ነው። ስለ አዲስ አበባ በነገራችን ላይ ደብረ ዘይት ተጠርታለች፣ ደብረ ብርሃን ተጠርቷል። አዎ ያልተጠራ የለም። ምንድን ነው ሌላ ደብረ ዘይት፣ ደብረ ብርሃን፣ አዲስ አበባ ብዙ በከተማ ደረጃ ውስጥ ኢትዮጵያ ውስጥ ሲዞር ነው የነበረው። ስለዚህ እናንተ ጋር ያለበት ምክንያት ጉዳዩን አስፈጻሚ ስለሆናችሁ ነው። ኢትዮጵያን የማፍረስ ዓላማ አስፈጻሚ ናችሁ፣ አውቃችሁም ሆነ ተሳስታችሁ እና አይሳካላችሁም። እሱን እወቁ ነው የምላችሁ። በነገራችን ላይ ድንፋታ፣ ሰው የማያየው የማይታወቅ መሳሪያ፣ ወታደሩ የማያውቀው መሳሪያ ከሰማይ የወረደ ምናምን የሚባለው ምንም መሳሪያዎቹ እናንተ ናችሁ። የማትታወቁት መሳሪያዎች እናንተ ናችሁ። አማራ ክልል ላይ፣ ኦሮሚያ ላይ፣ ትግራይ ላይ ያላችሁ የኢሳያስ የማትታወቁ መሳሪያ የተባላችሁት ማሪ የሚለው እንትና ስምህን አስገባበት ባዶ ቦታው ላይ እኔ ነኝ የኢሳያስ የማይታወቀው ወታደር የማያውቀው መሳሪያ ብለህ ራስህን ጥራ። አመሰግናለሁ።
Thank you ያና እንደ አቀማመጣችሁ ነው ማስገባችሁ ለ control ለማድረግ እንዲመቸኝ። ስዩሜ ምንም እንኳን ብትገባም ከአያና ቀጥሎ ስለሆነ ማነው በማ በኩል ነበር የገባው? በቡኖ በኩል ስለገባ እዚህ ጋር አድርጎልኛል። ስለዚህ አንተ ትናገራለህ፣ እድለኛ ነህ ማለት ነው። ሌሎቻችሁ tap tap አድርጉ እንጂ guys። አንዴ ቆይ አንዴ፣ እንደ ከእናታችሁ ማህፀን ከወጣችሁበት ጊዜ ጣታችሁን እኔ ያለሁበት ቦታ tap tap አድርጉ please፣ ንገሩልኝ ከታች ያላችሁ ሰዎች። ስዩሜ እሺ፣ ወደ አንተ ልምጣ። 7 ደቂቃ አለ።
አመሰግናለሁ ቴዲ። የመጀመሪያው ከቅድም የትግራይ የኤርትራን ወክሎ ያወራው ልጅ I think more of የአገራችን ጉዳይ ሲወራ እነሱ ራሱ I think መሳተፍ ያለባቸው አይመስለኝም፣ discussion ኑን ስለሚለውጡት ማለት ነው። እንደ አስፈላጊነት ያው መድረኩን አንተ ነው የምትቆጣጠረው። ያም ሆኖ ግን አብዛኛው የተናገረው ፕሮፓጋንዳ ነው እና ፕሮፓጋንዳ እንትን ነው፣ ምንም ፋይዳ የለውም። አሁን እኔ የመንግስት ተቃዋሚ ነኝ፣ ግን ምንም አያስበረግገኝም፣ አያስደነግጠኝም ምንም ነገር። And አቅም በዛ ደረጃ አንተን በተናገርከው የላችሁም። የትኛውንም አገር ዓለም የሚዋጋው አሁን more of የሚጠቀሙት ድሮን ነው። ድሮንም በበቂ ሁኔታ አይኖራችሁም። ካላችሁ በኢትዮጵያን በኩልም ድጋፍ የሚገኘው በአረቦቹ በኩል የሚመጣላችሁ ነገር ነው። እናንተ ሊኖራችሁ የሚችለው proxy war ነው ልታደርጉት የሚችሉት። ለምን የአረብ ሀገራት የቀይ ባህሩን አካባቢ እንዳለ መቆጣጠር ይፈልጋሉ። የቀራቸው ኤርትራ በመሆኑ ምክንያት ኤርትራ ነፃነቷም እንድታገኝ ድጋፍ ሲያደርጉ ነበረ። ከዛ የሚመጣልን መሳሪያ ይዘህ ልትመጣ ትችላለህ። እንዳልከው ደግሞ የመሳሪያው አይነትም training ኡም ከሌለ መተኮስም አትችልም ማለት ነው፣ ራስህ በተናገርከው። So ያም ሆኖ ግን ብትመጣም I don't think ከኢትዮጵያ እናንተ አትበልጡም። እሱን እኛ ሊያስደነግጠን የሚችል ጉዳይ አይደለም። ግን ወደ ሀገራችን ጉዳይ ስንመጣ፣ ምክንያቱም አልፈህ የተናገርከው probably አንተ ምኞት ብዙ ነው። የምሬን ምነግርህ የውስጥ ችግራችን ከፈታን ኤርትራ እንደ ሀገር ማትቀጥልም። መጀመሪያም ነፃነትህን የምታውጅ ከሆነ ኤርትራ የሚባል ብሔር የለም። እንደ ብሔር የምጠየቅ ከሆነ ለየብቻ ነው። አፋር የሚባል አለ፣ ሌሎች ብሔሮች አሉ። እያንዳንዳቸው መጠየቅ መቻል አለባቸው። Even እወጣለሁ የሚል አካል ካለ so መጀመሪያም የተገነጠልክበት መንገድ እንኳን ትክክል አይደለም። And ደግሞ የሽግግር መንግስት በህዝብ ያልተመረጠን አካል የኤርትራ ሉዓላዊነትና እንደ ሀገር recognition መስጠት አይችልም። ትክክለኛም አይደለም። ያኔ እነመለስ የተሳሳቱት ጉዳይ ነው። So እሱ ለወደፊቱ የሚወሰን ጉዳይ ነው። ቴዲ፣ ትልቁ እኛ ትኩረት ማድረግ አለብን ብዬ የማምነው የሀገራችን ጉዳይ ነው። የሀገራችን ጉዳይ አሁን አያናም አብዛኛው ጊዜውን የፈጀው እሱም በፕሮፓጋንዳ ነው። Rather than ችግሩ የሀገር የውስጥ ችግራችን ምንድን ነው፣ የውስጥ ችግራችን እንዴት አድርገን እንፍታው ከማለት ይልቅ አማራ ክልል ሽማግሌ አንበረከኩ እንዲያደረጉ ምናምን የሚልና እስረኞች ተፈቱ ምናምን የሚሉ ነገሮች ናቸው። እስረኛው አስፈትተው ከሆነ ለምሳሌ የአማራ ፋኖ ወዴት ነው አምርቶ እስረኛ የሚያስፈታው ካልክ እነ ዮሐንስ ቧያለውና እነ ክርስቲያን ታደለ ያሉበት እስር ቤት ነው። እስካሁን አልደረሱም እዛ። ግን ሌላም ቦታ ቢሆን የራሳቸው የፖለቲካ እስረኛ ለማስፈታት ነው። It's not አዲስ ነገር አይደለም ነው ይሄ። በዛ መካከል ግን የገደለም የደፈረም ይወጣል። Yes፣ ግን cause ኡ ምንድን ነው? Cause ኡ ምንድን ነው? ቅድም አንተ ስታነሳው ነበር። አማራ ክልል ይህ ህገ መንግስታዊ ልዩ ኃይል ብለው ሲያፈርሱ እስካሁን ድረስ ግን Republican Guard ይህ ህገ መንግስታዊ የሆነው ግን still አብይ ቤተ መንግስት እየጠበቀ ነው። አብይ እያደራጀና በቁጥሩ እየጨመረ ነው ያለው። ይህ ህገ መንግስታዊ የሆኑ ነገሮች መፍረስ ካለባቸው Republican Guard መፍረስ ነበረበት። At the same time ልዩ ኃይል ብሎ አሳቦ ግን ዘሎ የገባው የት ነው? አማራ ክልል። Why? አማራውን ትጥቅ ማስፈታት ስለሚፈልግ። አማራው ግን ከዛ በፊት ሰላማዊ ሰልፍ ወጥቶ ሲጠይቅ ነበረ። እነሱ ግን ሶፍት አናቀብልም ሲሉት፣ የተለያዩ ነገሮች ሲሉበት የነበረ፣ ሲያላግጡበት የነበረበት ሁኔታ አለ። ነገር ግን አማራዎቹ የዛኔ በወቅቱ ሲያነሱት ከነበረው ውስጥ አንዱ ትግራይ ክልል ውስጥ የታጠቀ ኃይል አለ፣ ጦርነት አሁን ነው የቆመው፣ ስለዚህ እኛ ስጋት አለብን ነው። የዛኔ even ሉዓላዊ ሚዲያ ጋር ብርሃኑ ጁላ የዛሬ ዓመት 9 ወር ወር 10 ወር አካባቢ ሲያደርግ የቡድን መሳሪያና ይሄ mechanized በተለይ መሳሪያ የሚባሉትን አስረክበዋል ብሎ ተናግሮ ነበር ብርሃኑ። ትናንትና ግን ታንክ አላቸው ደብቃችሁብናል፣ አስረክቡን ይላል። ይኸውልህ ያኔ ሸውደውናል ካለ ሲጀምር የኢትዮጵያ የደህንነት መዋቅሩ ራሱ ምን ያህል ደካማ መሆኑ የሚያሳይ ነው። በሌላ በኩል ደግሞ smart ነን ለማለት ሙስሊሙን ለማጥቃት ሲፈልጉ የአይሲስ ተላላኪዎች ደግሞ ወደ በ10 ነው በምናምን ከተሞች ደግሞ ይዘናል ይለዋል። So የደህንነት መዋቅሩ ደካማ መሆኑን የ military ውም ደካማ መሆኑን ነው የሚያሳየው። አማራ ክልል ላይ ከልዩ ኃይል ጋር ከፊት አድርገው ይሄ ምንድን ነው ሚኒሻ የሚባለው ጋር ያዋጋሉ እንጂ ከጀርባ ያለው መከላከያ ነው። So ጦርነቱ መቆም አለበት። ጦርነቱን የሚቆመው ግን ሰግዳችሁ ለአብይ አህመድ የአንድ ግለሰብ የበላይነት ያለበት ሀገር፣ የአንድ ግለሰብ መፈንጫ የሆነች ሀገር እንድትቀጥል በማድረግ አይደለም። ሁሉም ትጥቁን እንደያዘ ወደ ውይይት እንዲገባ፣ ከዛ በኋላ ግን አንድ ብቻ መከላከያ እንዲኖር ማድረግ ነው። ጠንካራ መከላከያ አለን የሚለው የለንም። At this time ማመን አለብን። ኤርትራ ለምን አልገባችም ከሆነ ዘለህ ዝም ብለህ ስለማትገባ፣ ህዝቡም እኮ አለ እኮ፣ 230 ሚሊዮን ህዝብ ያለበት ሀገር። ነገር ግን ዝም ብሎ መደንፋቱ ለኛ አይጠቅመንም። ትልቅ ሀገር ነን። ትልቅ መከላከያ ይገባናል፣ ሊኖረንም ይገባል። ነገር ግን እንዲኖረን የምንፈልግ ከሆነ የውስጥ ችግራችን ቅድሚያ ሰጥተን ልንፈታው ይገባል። ለዛ ደግሞ አሁን አራተኛ ዓመት እንግዲህ ሊይዝ ነው። ይሄ የምክክር ኮሚሽን ምናምን እየተባለ መቀለጃ የሆነ ነገር በየሀገሩ እየዞሩ በማስኬድ ሳይሆን ትክክለኛ genuine የሆነ ሀቀኛ የሆነ ውይይት የሚደረግበት ሁኔታ መፈጠር መቻል አለበት ቴዲ። ያ ካልሆነ ግን ኢትዮጵያ እንደ ሀገር አደጋ ውስጥ ነች። ብርሃኑ ጁላ ትላንትና ያደረገው ንግግር በአጠቃላይ ስትመለከተው አንድ ሀገር ውስጥ እንግዲህ ልንገርህ፣ ከዩክሬን ጋር ራሽያ ጦርነት የምታደርገው የኔቶ ጉዳይ እንደተጠበቀ ሆኖ at least ግዛቴን አስመልሳለሁ፣ የኔ ህዝብ የሆኑ ዩክሬን ውስጥ የሚኖሩ እየተበደሉ ስለሆኑ የእነሱ መብት መከበር አለበት የሚል ነው። ካናዳ ውስጥ አንተ በምትኖርበት ኩቤክ ነፃ ለመውጣት እየታገለች ነው። ነገር ግን
አንዴ ቃል ስዩሜ።
Okay። ነገር ግን ሪፈረንደም እየተባለ still እንዳይሳካ ጥረት እያደረጉ ነው። North Ireland፣ United Kingdom ላይ በተለያዩ even ቻይና ታይዋንን ለማስመለስ ጥረት እያደረገች ነው። ኢትዮጵያ ውስጥ ግን የሀገሪቱ ኢታማዦር ሹም which is በፖለቲካ ጉዳይ መግባት የሌለበት ሰውዬ ጭራሽ እናንተ መገንጠል ከፈለጋችሁ በዚህ መንገድ ተገንጠሉ ብሎ ይናገራል። የማን extension ነው? የዛሬ 3-4 ዓመት አዳነች አቤቤ ስትናገረው የነበረው ገፍተው ገፍተው ተገንጠሉ፣ ተበታተኑ። That means ultimate goal ኣቸው የራሳቸው በጭንቅላታቸው ስለውት which is ህዝብ አልገባውም፣ ህዝብ አላወቀም፣ ህዝብ አያመሰግንም። አብይ አህመድም የሚደጋግመው ነገር ነው። ራሳቸው የሚፈልጉትን ነገር ለማሳካት የሚያደርጉት ነው። ትክክል አይደለም። So መጀመሪያ የውስጥ ጉዳያችን መፍታት አለብን። የውስጥ ጉዳያችን መፍታት ከቻልን የሀገራዊ ጉዳይ የሚገጥመን ከኤርትራ አይደለም ከማንም የሚገጥመን ሁሉንም ነገር መመከት እንችላለን። ከኤርትራ ጋር ግን ጦርነት ይገባሉ የሚል እምነት የለኝም። ከገቡም proxy war ነው፣ የሳውዲ አረቢያና የ UAE proxy war፣ በዛው ደግሞ የአሜሪካኖችም የእስራኤሎችም እጅም ያለበት ጉዳይ ነው። So በስፋት እንደዚህ መታየት አለበት ብዬ አምናለሁ። አመሰግናለሁ።
Thank you, thank you ስዩሜ። ወደ አማራ ስትሮንግ እንሂድ። ሁላችሁንም አመሰግናለሁ። Tap tap ላደረጋችሁ፣ ንግግሬን ሰምታችሁ tap tap ላደረጋችሁ ምስጋና ይድረሳችሁ። እሺ አማራ ስትሮንግ 7 ደቂቃ አለ ወንድሜ።
Thank you ቴዲ። ቅድም ቡኖ በደሌ ሲናገር የሰማችሁ ሰዎች ካላችሁ መጨረሻ ላይ I think የቴዲ 7 ደቂቃ በጣም ትንሽ ስለሆነች እና ካድሬ ደግሞ በተገኘው አጋጣሚ ሁሉ ብዙ መልእክት ተናግሮ ማለፍ ስለሚፈልግ አንዲት በጣም ወሳኝ ነገር ተናግሮ ሄደዋል እና አማራ የሆናችሁ ሰምታችሁ ሊሆን ይችላል ብዬ አስባለሁ። ኢትዮጵያውያንም ሰምታችሁ ሊሆን ይችላል ብዬ አስባለሁ። ምንድን ነው ያለው? አማራ ውስጥ እየተካሄደ ያለው የድመት ፖለቲካ ነው። አማራውን እርስ በርስ የማጨራረስ፣ አማራውን እርስ በርስ የማባላት ስራ ነው እየሰራን ያለ ነው። ይሄንን ሽመልስ አብዲሳ ነግረውናል። ናዝሬት ውስጥ በዝግ በተደረጉ ስብሰባዎች የወጡትን አሁን በአደባባይ ሲነገራችሁ መስማት ነው። እና ይሄንን ቪዲዮ ይሄንን ድምፅ የቀዳችሁ ሰዎች ካላችሁ እባካችሁ ለአድማ ብተናዎች፣ እባካችሁ ለሚሊሻዎች ንገሯቸው። ሰላም እያስከበራችሁ ሳይሆን ህዝባችሁን እያጨራረሳችሁ የማጨራረስን ፕሮጀክት አገር አጥፊ ለሆኑ ኃይሎች እየሰራችሁ ነው እና ይሄ ደግሞ በካድሬዎች ዘንድ እየተነገረ ነው። ከወንድሞቻችሁ ከፋኖዎች ጋር ቆማችሁ ህዝባችሁን ህልውና ታደጉ የሚለውን መልእክት ላስተላልፍና ወደ ክቡር ፊልድ ማርሻል ብርሃኑ ጁላ ንግግር አልፋለሁ። እንዲያው መዳፈር ካልሆነብኝ ክቡር ፊልድ ማርሻል ብርሃኑ ጁላ አንድ በጣም ታዋቂ ኢትዮጵያዊ ያስታውሱኛል እና አነጋገራቸው፣ አለባበሳቸው፣ ፈገግታቸው፣ ሁሉም ነገራቸው ክበበው ገዳን ነው የሚመስሉኝ። እኔ ልብ ብላችሁ አይታችሁ ከሆነ እና ለንቀት አይደለም፣ ዝም ብላችሁ ልብ ብላችሁ ፈገግታቸው፣ ሁሉ ነገራቸው፣ በተለይ ክበበው የሆነ ኮፍያ አለው፣ እሱን አድርጎ ሲናገር ያሳዝናል። መከላከያ ማለት ትልቅ ተቋም ነው፣ የሀገር ክብር ነው። ባንዲራውን ላያቸው ላይ ለጥፈው ሲሄዱ የሀገር ምልክት ነን ማለት ነው። The ultimate defense፣ የአገር የመጨረሻው የመከላከያ ጥግ ዋሻው ወታደሩ ነው። ያንን አድርገው ነው የሚሄዱት እና በታሪካችንም ኢትዮጵያ እንደ ሀገር የምትታወስበት አንድ ነገር ጥሩ ከተባለ ዓለም የሚያውቀን አንደኛ ቅኝ ባለመገዛት ነው፣ ሁለተኛ የራሳችን ቋንቋ ያለን መሆናችን ነው። ቅኝ ያልተገዛ ነው ዝም ብለን እድለኛ ስለሆንን ወይ አይተው ስላለፉን አይደለም። ቱርኮችን ድባቅ መተናል፣ ግብጾችን ድባቅ መተናል፣ ድርቡሾቹን ድባቅ መተናል፣ ጣሊያኖችን ሁለት ደጋግመን ድባቅ መተናል። የመጡብንን ሁሉ በመጡበት ቋንቋ ማስተናገድ ተችሏል። በዲፕሎማሲ የመጣውን በዲፕሎማሲ፣ በጉልበት የመጣውን በጉልበት። ይሄ ዋጋ ተከፍሎበት ነው። ሀገር ዋጋ ተከፍሎበት ነው ሀገር የሚሆነው። ከዚህ በፊት በታሪክ እንደምንሰማው ከሀገራችን ከመውጣታችሁ በፊት እጃችሁን እግራችሁን ታጥባችሁ ውጡ የሚሉ የሀገር መሪዎች ሁሉ ነበሩን ይባላል። እና ያ የመከላከያው የመጨረሻ የሀገር ፍቅር የመጨረሻው ጥግ ነው። በደርግ ጊዜ እንኳን የነበሩ ወታደሮች ኤርትራን አናስገነጥልም የሀገራችን አንድ ክፋይ ናት ብለው 30 ዓመት ሙሉ ደማቸውን ሲያፈሱ የሀገር ፍቅር ስሜት ስለነበራቸው ሲሸነፉ፣ ምጽዋ ላይ ሲሸነፉ ነፍሳቸው ተሸንፈን ሀገራችንን አስደፍረናል። እንግዲህ በወቅቱ በነበረው ፖለቲካቸው ሀገራችን ተደፍራለች ብለው አምነው ነፍሳቸውን ያጠፉ ጀነራሎች እንደነበሩ ነው። እንግዲህ አሁን የቅርብ ጊዜ ታሪክ ስለሆነ የተጻፈ ታሪካቸው እነዛ የመሩትን ተቋም ነው እንግዲህ ክቡር ፊልድ ማርሻሉ የመሩ ከፈለጋችሁ ጥርግ በሉ ብለው የተናገሩት ማለት ነው። በራሳቸው ወጣችሁት ህገ መንግስት አይደለም እንዴ? ጥርግ በሉ ሂዱ። ያስቃል በጣም። ይሄ እንግዲህ የመጨረሻው ultimate እንትን ናቸው። ከጠቅላይ ሚኒስትሩ ቀጥሎ ከመከላከያ ሚኒስትሩን በላይ ነው እንግዲህ ወታደሩን በተመለከተ የሚያዙት እንትን የሚያደርጉት። ስለዚህ በዛ ደረጃ ያለ ሰው እንደዚህ የሚናገርበት ሀገር፣ እንደዚህ የሚናገርበት ተቋም ምን አይነት ሀገር እንዳለን ማሳያ የሆናችሁ አይተናል። ከዚህ በፊትም ተናግረናል። የሀገር ፍቅር የሀገር ስሜት እንደሌላቸው ሉዓላዊነት ምናምን የሚሉት ዝም ብሎ እንደሆነ ተናግረናል። አዳነች አበቤም የራሳቸው ህገ መንግስት ነው፣ ጥርግ በሉ አዲስ አበባ ብቻ አትምጡብን እንጂ አማራው እርስ በርስ እዛው እንደ ድመት እየተበላላህ እለቅ፣ ትግሬው ደግሞ ከፈለክ ጥርግ በል ምናምን የሚለው አዲስ አበባን እስካልነካህባቸው ድረስ ኬንያ እስከ ሐዋሳ መጥቶ ቢይዘው፣ ደቡብ ሱዳን እስከ ጋምቤላ ድረስ ዘልቆ ቢይዘው፣ ሱዳን አሁን የተወሰነውን የሰሜን ምዕራብ አማራን አካባቢ ይዞታል። ጎንደር ድረስ ባህር ዳር ድረስ መጥቶ ቢይዘው it doesn't matter ለነሱ። እነዚህ ሰዎች ናቸው ዛሬ ትግራይ ይገንጠል እያሉ ከትግራይ አልፈው ቀይ ባህር እናስመልሳለን የሚሉት ውሸት። እዚህ ደግሞ የምትሰሟቸው ካድሬዎች ደግሞ ምን ይለናል? ምን ይሉናል? አሁን አያና ቀደም ምን ይል ነበር? እናንተ ናችሁ ኢትዮጵያን የምታፈራርሱት ማትታዩት እንትኖች የሚታዩት የሚዳሰሱት ንግግራቸው የሚሰማው የኤታማዦር ሹሙ የሀገሪቱ የወታደሮች ሁሉ ቁንጮ ወጥተው ከፈለጋችሁ ጥርግ በሉ ሲሉ አገር እየገነቡ ነው እንዴ? አገር ማፍረስ እኮ አብይ አህመድ፣ sorry፣ አብይ አህመድ ሲናገር ምንድን ነው ያለው? ለበሬ ታመመ ምንድን ነው ዶሮ ታመመ ብለን በሬ አናርድም። ጊዜ ኢትዮጵያ ውስጥ በሬ አለ፣ ዶሮ አለ። እናንተ ዶሮዎች ስለሆናችሁ ዶሮዎች እንደፈለጋችሁ ብትሆኑም መንግስታችን አይነቃንቅም። መንግስታችን እስካልተነካ ድረስ ወደ ስልጣን መንበራችን እስካልተጠጋችሁ ድረስ ኢትዮጵያ ተሸራርፋ ትለቅ፣ የወለጋ ህዝብ ይለቅ፣ ሌላውም ይለቅ፣ 4 ኪሎ ብቻ አትምጡ። እቺ እኔ ብስክሌትን እየጋለብኩ ስልጣኔን የማስከብርባትን እዚች ብቻ አትጠጉብኝ ነገር ነውና ስለዚህ አሁን ይሄ ሉዓላዊነት የሚሏችሁን ድራማ ይሄንን ተረት ተረታቸውን በሙሉ ተውት። አገሩን ከውስጥ እያፈረሰ ከሌላ ሀገር ሂዶ ለሀገሬ interest ነው ማመጣው የሚል መንግስት ከየትም ተሰምቶ አይታወቅም። ለማን ነው የሚያመጣው? ቤትህ እየፈረሰ አንተ ለቤትህ አጥር ትሰራለህ እንዴ? ምን አይነት አሰራር ነው? ስለዚህ አሁን እኔ በጣም ከሚያሳዝነኝ ነገር ወታደሮቹ ያሳዝኑኛል። ወታደር አዛዡን ነው የሚመስለው። አዛዡ integrity ከሌለው፣ አዛዡ ለሚናገረው ነገር የሚናገረው ነገር 99 ጊዜ የሚቀይር ከሆነ፣ ፋኖዎቹን አንዴ 90% ኡን ጨርሰናል ይላል፣ አንዴ እንትን አድርገናል ይላል፣ አንዴ ሁሉም እጅ ስጡ ይላል። ድብልቅልቅ ያለ ነገር ሲናገር ወታደሩም እንደዛው ይደበላልቅበታል። በተማረከ ተማራኪ ጀነራል የሚመራ ወታደር ትርፉ መማረክ ነው። ይሄንን የምታዩት አማራ ክልል ስትሄዱ ነው። ዝም ብለው በተራ ሰናድሪና በተራ ክላሽ የተነሱ ወታደሮች የአማራ ፋኖዎች ዛሬ ዲሽቃ፣ ብሬን፣ ትልልቅ የቡድን መሳሪያዎች የታጠቁት ማንም ረድቷቸው አይደለም። ጋሻ አስታጥቄ ይሉታል። እንደውም ብርሃኑ ጁላን ጋሻ አስታጥቄ እስቲ አንድ ነገር ያድርጉልን ይላል። ይሄ ሁሉ የሆነው የሀገር ትልቅ የመከላከያ የሚባለው የመጨረሻው የመጠጊያ ዋሻ የሆነው ልክስክስ በሆኑና በማይመጥኑ ሰዎች ላይ ስለሚመራ ነው። ለቋንቋ አጠቃቀም ይቅርታ አድርጉልኝ። የሚመጥናቸው ቋንቋ አይ ነው ይቅርታ ጠይቄያለሁ ቴዲ። ግን ይኸውልህ አነጋገራቸው ምናቸውን ስታይ ሀገር አፍራሽ ሰው ከዚህ ውጭ ሌላ ምንም ሊገልጸው የሚችል ነገር የለም። ሀገር ይፍረስ የሚል ሰው ሌላ በምንም ልገልጸው አልችልም። የቋንቋ እጥረት ስላለብኝ ነው። ይቅርታ አድርጉልኝ እና እኔ በዛ መልኩ መታየት አለበት ብዬ አስባለሁ። Thank you።
Thank you። እሺ ጆን ማጀላን ስልክ አሁን እንደማያስቸግር ተስፋ እናድርጋለን።
በእርግጥ በጣም በጣም thank you ቴድሻይ። Sorry ግን በጣም ይቅርታ ነው የምጠይቀው። እኔ ቀደም ብዬም ስለገባሁኝም ያው ስልክ በተደጋጋሚ ሲገባብኝ ስለነበረ